ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። የአገልጋይ ልጆች ቤተ ክርስቲያንን መጥላት ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። ምስኪን አገልጋዮች ለልጆቻቸው ሆድ መኖር ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ቀለብ ጨምሩ።
ያዘውና
ቆይ፣ አንደኛ በእውነት መቼም ትላልቅ ሰዎች መዋሸት የለብንም። እዚህ እገሌ ይቀየመኛል፣ እገሌ ከፋል የሚባል ነገር የለም መቼም። So እኔ አሁን የሚያመጣውበት ምክንያት ለምንድን ነው?
እሺ፣ የተመስገን ምሽት ሲሳይ arrange አድርግ አንተ እንግዲህ ቤት ነው ከዛ ይጠይቃል።
ዲያቆን ነው ችግር የለም። ዲያቆን።
አይ፣ የተመስገን ለምን ተመስገን።
የተመስገን ምን ያህል የተመስገን ያደርገው ተመስገን ትሁና ዲያቆን መዝሙሩን አሰማውልን ድጋሚ። ይሄ ነገር መዝሙር አይደለም።
እኔ የሙዚቃ ባለሙያ አይደለሁም። ሰርጸ ፍሬ ስብሐት አይደለሁም። እኔ የያሬድ ሙዚቃ ትምህርት እነሱ define ያደረጉት ነገር ይኖራል። እኔ define ማድረግ አልችልም።
ይሄ ሰሞኑማ ጆሮ ደፋ።
አንድ mute አድርጉልኝ፣ አንድ mute አድርጉልኝ፣ አንድ mute አድርጉልኝና መዝሙሩን ድጋሚ ክፈተው። ከዛ ሰምተህ ምን ኃጢአት እንኳን መስማት ኃጢአት አይደለም። ሰምተህ በዚህ ጉዳይ ላይ ሀሳብ ስጥበት እስቲ አንተ መዝሙር አንዴ እንትን ክፈ መዝሙሩ እንትን መዝሙሩ ነው ዘፈኑ ክፈ ከሁለት አንዱ እስኪ ወስን ድረስ።
እሺ፣ ቅድም እኮ by the way ዮሐንስ መዝሙር ነው ብሎ እኮ ነበረ። ግን በፕሮቴስታንቱ ዓለም የተለያዩ አይነት denomination ኖች ስላሉ የተለያዩ አይነት ሰዎች የራሳቸው ነገር መዝሙር ነው ብሎ ነበረ መጀመሪያ የሚባለው። Anyways ግን አዳምጥ አላዳመጥኩትም ስላለ አስተያየት የሰጠው።
እሺ ክፈተው። እኔ personally በጣም ተመችቶኛል። ክፈተው። እሺ።
Okay።
አገልጋዮች ከ church ጎን church መክፈት እንዳይጀምሩ፣ ድንቅ ሚሽነሪ የነበሩ ሰዎች መንገድ ሳይቀይሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ቀለብ ጨምሩ። ቀዳዳ ጫማና ያረጀ ኮት ለብሰን በመድረክ ስንቆም ማንም ሃይ ያላለ፣ የልጆች ትምህርት ታስቦ ቤት ኪራይ ሚሰጠንን ቀለብ እናስቀምጥ ምን ላይ፣ ደሞዝ ለዘመናት ተነቃንቋል። ኑሮ ለመወደድ ቀኗ ይነጋል።
እሺ፣ ደሞዝ ለዘመናት ተነቃንቆ አያውቅም ማለት ቅድም ስለሰሙት ብዬ ነው። መጨረሻ ላይ እንዲሁም ያለውን ላሰማችሁ ቆይ። ይኸው ጌታ ያመልክ።
መዝሙር እኮ ነው በእውነት።
ሲሲያ ቆይ አሁን ከዮሐንስ ጋር እናውራ። ዮሐንስ አሁን የሰሙት ይቅርታ አንተ ልበል፣ የሰማኸው መዝሙር ነው ወይስ ዘፈን ነው?
ከጎኑ ቤተክርስቲያን እንዳይከፍት፣ tempted እንዳይሆን፣ ወንጌል እንዳይሰደብ፣ ገንዘብ ይከፈላቸው፣ ክርስቶስን እንዳይተው፣ tempted እንዳይሆኑ፣ ስጋዊ እንዳይሆኑ በጣም በጣም ጥሩ መልእክት ነው።
የጠየቅኩት እኔ መዝሙር ነው ወይስ ዘፈን ነው?
እኔ አላቅም። ጥሩ መልእክት ነው። በጊታር የተላለፈ ጥሩ መልእክት ነው። በጣም ነው appreciate የማደርገው። Thank you።
እኔ እኮ ጊታሩን አድንቅ እያልኩ አይደለም እኮ ዮሐንስ። አሁን የሰማኸው መቼም በዜማ ነው፣ ንግግር አይደለም፣ በዜማ የቀረበ ነገር ነው። ስለዚህ ይህ መዝሙር ነው ወይስ ዘፈን ነው?
ተናግሬያለሁ። ከዚህ በኋላ አልናገርም። ከዚህ በላይ ጥሩ መልእክት በጊታር የቀረበ ነው። ሰዎች እንዳይፈትኑ፣ ቤተክርስቲያን እንዳይሰደብ የሚያበራየው
መዝሙር ነው ወይስ ዘፈን ነው? ዮሐንስ?
የተላለፈ መልእክት ነው። አመሰግናለሁ። መዝሙር አንተ yes or no ትፈልጋለህ?
ዮሐንስ ነው ለእኔ እውነት እውነት ወይ
yes or no ትፈልጋለህ? ሲሳይ ስለሆነ
Yes or no ሳይሆን ዮሐንስ፣ ዮሐንስ እውነት ወይም ሐሰት ነው። ይሄ yes or no ሳይሆን ለህሊናክ እንደ ትልቅ ሰውነታችን ለህሊናችን መኖር ነው። ይሄ ነገር ይሄ መልእክት የተላለፈው አንዴ ይሄ መልእክት የተላለፈው በዜማ ነው አይደል? አንዴ ስሙ ዮሐንስ፣
አንተም ጋር ሌሎች ላይ ማለት ነው።
አንዴ ችግር የለውም። እርስዎ እንደዚህ እርስዎ መታመን ከጀመሩ እኔ ከእርስዎ እማራለሁ። እኔ ባልታመን ችግር የለውም። አሁን የኔ ጥያቄ
አልመለስም። ጥሩ መልእክት ነው። አለቀ። ጨረስኩ። በቃ።
መልእክቱን ያስተላልፈው በዜማ ነው አይደል? አይደል? በዜማ ነው አይደል?
ዲያቆን ይሄንን ከሚመልስ ተመልሶ
እስቲ ሌላ ወንጌል አማኝ ካለ በዚህ ርዕሰ ጉዳይ ማውራት ፈቃደኛ ሌላ ወንጌል አማኝ ካለ ግልጽ የሆነ በቃ no ይሄ ነገር መዝሙር ነው። መዝሙር አንዳንዴ ማህበራዊ ሁኔታዎችን የምናስተላልፍበት የምንጠቀምበት ሚዲያ ነው ብሎ የሚያምን እንደኔ አንዳንዴ እንደዚህ አይነት መልእክቶችና እንትኖችን የምናስተላልፍበት ሚዲያ ነው ብዬ አምናለሁ። እንደዛ ብላችሁ የምታምኑ ወንጌል አማኞች ካላችሁ አንድ ቁጥር ላኩልኝ ላስገባችሁ።
እኔ ይሄን የጠየቁበት ምክንያት ምንድነው? ሲስዬ ዮሐንስን ቢነግረን ጥሩ ነበረ። የጠየቁበት ምክንያት ምንድነው? መዝሙር ለእግዚአብሔር ብቻ እንባላለን ብዙ ጊዜ መዝሙር ለእግዚአብሔር ብቻ ብለው ፕሮቴስታንቷንም እኛን ይወቅሱናል፣ እኛን ይሰድቡናል፣ እኛን ብዙ ነገር ይናገሩናል። ይናገሩ፣ እሱ ችግር የለውም። አሁን ግን በቤታቸው ይኸው ፕሮቴስታንት የሆነ ዘማሪ የሆነ ሙሉ ወንጌል ነው አላችሁኝ፣ የሙሉ ወንጌል አባል ነው አላችሁኝ። ይሄን ሲናገር ግን አሁን ይሄን በዜማ ነው ያቀረበው። መቼም ዘፈን እንዳይባል ጌታ ኢየሱስ ይባርክ እርሱም አሜን ተብሎ ተመርቆ ነው። ስለዚህ በዜማ ነው ያቀረበው። መዝሙር ነው ወይ ዘፈን ነው? አንድ ምራቱ ምናምን እና መዝሙር ነው ወይ ዘፈን ነው? ከሱ ብትነግሩኝ ደስ ይላል። መዝሙር ካላችሁ መዝሙር ለእግዚአብሔር ብቻ።
እኔ እንግዲህ መዝሙረን ልለው የምችለው መጽሐፍ ቅዱስ ላይ ለእግዚአብሔር ዘምሩ የሚል 25 ጊዜ አለ።
ይሄ አሁን
ለእግዚአብሔር ዘምሩ
ዮሐንስ
ዘመራችሁ ፍጡርን
ያሬዶ አንድ ይቅርታ አድርጉና ጆን አንድ ጥያቄ ልጠይቅህ።
እሺ።
መዝሙረ ዳዊት ላይ የተጻፈው የ152 152 መሰለኝ 152ቱ የመዝሙር ቅኔዎች ዝማሬዎች ለእግዚአብሔርና ለእግዚአብሔር ብቻ ነው የተዘመሩት?
ምን ይላሉ?
አይ መዝሙረኛ የጻፋቸው።
ቆይ ርዕስ ግን እንዳይቀየር ሲሲዬ please። ቆይ በኋላ ላይ ካስፈለገ ለቅዱሳን እኛ ለምን እንዘምራለን የሚለውን በመጽሐፍ ቅዱስ ማስረጃ መወያየት እንችላለን። ችግር የለውም። እኔ ግን አሁን የፈለግኩት ዮሐንስ አሁን የሰማኸው መዝሙር ነው ወይ ዘፈን ነው?
እንግዲህ ለቅዱሳኑ ለምን እንዘምራለን የሚለው እኔ ለእግዚአብሔር 27 ጊዜ 29 ጊዜ ለእግዚአብሔር ዘምሩ የሚል ስላለ መጽሐፍ ቅዱስ ላይ ያንን ተመርኩዘን ነው ለፍጡር ለምን ትዘምራላችሁ? አንድ ጊዜም ለፍጡር
አሁን የሰማኸው ወንድሜ ዮሐንስ ኧረ ዮሐንስ
ከፍ ማድረግ ስላለበት ነው። ገንዘብ እኮ ከፍ ከፍ አላለም። መዝሙረ ገንዘብ ከፍ ከፍ አለ እዚህ ላይ።
ዮሐንስ ዮሐንስ ትልቅ ሰው እኮ ነህ። በጣም በጣም የሚያሳዝን ነው ግን to be honest በጣም ጥሩ።
በጣም ትልቅ ሰው ነህ መዝሙር።
ወይ ነው አትልም። ካልሆነ እኮ በቃ ጆን ይሄ ነገር አሁን የሰማነው መዝሙር ነው ወይስ ዘፈን ነው?
እኔ definition ውስጥ አልገባውም። ጥሩ መልእክት ነው ብያለሁ። Content ኡንም ስንመለከተው ገንዘብን ከፍ ከፍ የሚያደርግ ልክ ኦርቶዶክስ ፍጡርን ከፍ ከፍ በምታደርግበት token ገንዘብን ከፍ ከፍ የሚያደርግ አይደለም።
ዮሐንስ ኧረ በእናትህ አሁን የሰማኸው ኧረ በስመ አብ።
አውርጄዋለሁ። ከፈለክ ስልጣኑን ውሰደው እንጂ ያልተጠየቀውን መመለስ ሲያቅተው የተጠየቀው መመለስ ሲያቅተው ባልተጠየቀ የሚዞርበት ምክንያት ያለ አይመስለኝም። ይቅርታ በጣም።
ችግር የለውም። አንቺ ይቅርታ ማን ነው ሲሲዬ ቤትን ከረበሽኩኝ። ማሩት ማን ነው የሚለው? ማሪቱ ነው ምራቱ
ምረቱ ነው ይሰማል።
ምህረቱ ነው እንዴ?
ምህረቱ
ምህረቱ። እሺ ምህረቱ okay። ሰላም ናችሁ?
በቁቤኛ ጽፎት ነው ለዛ ነው በቁቤኛ ነው።
አዎ በቁቤ ነው፣ በኦሮምኛ ነው።
በቁቤ ነው፣ በቁቤ ነው።
Okay።
ቅድም ስራ ቦታ ሆኜ ነው እና እኔ እናንተ ሰው የሰማው ነበር። እኔም የሆነ እዛ ላይ ሀሳብ ልሰጥ ነበር እና ገባሁት።
ጥሩ እንተዋወቃ። መጀመሪያ ማንም በል ከየት ቤተ እምነት ኖት?
ምህረቱ ይባላል። እኔ ወንጌል አማኝ ነኝ።
የት ነው ህብረት የሚያደርጉት?
እዚህ 6 ኪሎ ነው፣ አዲስ አበባ ነኝ። አዲስ አበባ።
አይ አድራሻዎት መኖሪያ ሳይሆን ህብረት የሚያደርጉት የት ነው?
እዚህ 6 ኪሎ።
አንድ ጊዜ የዚህ ቤት guest ላይ ያለ ሰው እባካችሁ ማንም ሰው ከኔ ውጪ እንዳያስወርድ። ከዚህ በኋላ guest ላይ ያለ ሰው ማንም ሰው ከኔ ውጪ guest ላይ ያለ ሰው እንዳታስወርዱ ከይቅርታ ጋር።
መወያየት ከፈለግን የሚጠየቀው
እኔ እርምጃውን ወስዳለሁ። አንቺ እሺ፣ እኔ ራሴ እርምጃውን ወስዳለሁ።
የሚያስፈልገውን እርምጃ በሙሉ እኔ እወስዳለሁ። እሺ ያሬዶ ቀጥል።
ቤትህንም አንተ ምራ፣ መጠየቅ የምትችለው ደግሞ አንተ ነህ። መዝሙረ
ተናግሬያለሁ። ማንም ሰው ተናግሬያለሁ። በቃ ወደ ይቅርታ ጆን ስራ ስለወረድ እኔ ራሴ ይቅርታ ጠይቃለሁ።
እሺ ምረቱ የት ነው ህብረት የምታደርገው?
6 ኪሎ መናን አደባባይ ታውቃለህ? መናን አደባባይ በኦሮምኛ የሆነ church እዛ ጋር ከመሆኑ።
ቸርቹ ምንድን ነው ስሙ?
God of በእንግሊዝኛ ነው ያለውና church አደባባይ፣ መናን አደባባይ ላይ ትንሽ የሆነ በነጭ የተሰራች ትልቅ አይደለች።
Okay እንግዲህ okay ችግር የለውም። እሺ መልካም። Okay ቸርቿ በሙሉ ወንጌል ስር ናት፣ በቃለ ሕይወት ስር ናት፣ በመካነ ኢየሱስ ስር ናት፣ በመሰረተ ክርስቶስ ስር ናት፣ በምን ስር ናት?
በመሰረተ ክርስቶስ።
በመሰረተ ክርስቶስ። Okay። መልካም። አሁን
ይባላል የቸርቹ ራእይ ባለ ራእይ ፓስተር ሽብሩ ይባላል። ከፈለጋችሁ።
እሺ፣ አይ ምንም እዛ ድረስ እንኳን ብዙም አስፈላጊ አይደለም። እሺ ምህረት ወንድሜ፣ አሁን የሰማኸው ሰምተው ከሆነ አሁን የሰማኸው መዝሙር ነው ወይስ ዘፈን ነው? መጀመሪያ
እንደኔ አመለካከት መዝሙርም አይደለም ዘፈንም አይደለም።
ምንድን ነው የሚባለው? በዜማ አይደል የቀረበው?
አሁን በዜማ ነው የቀረበው። ዜማው ስለ ብር ነው፣ ስለ ብር ነው ዜማው እንጂ መዝሙርም አይደለም ዘፈን። መዝሙሩ ከፍ በልልን ክፍያው ብሩ የፓስተሩ ልጅ ትምህርት እንዳያጣ ሌላ ቦታ እንዳይሄድ እያለ ነው በግጥም።
ዘፈን ይስሙኝ ይስሙኝ። አሁን ግጥም ንባቡን አላነበበም አይደለ? ይሄን ግጥም ግን ያቀረበው በዜማ ነው አይደለ?
በዜማ ነው።
ጥሩ። ይህ ዜማ ዘፈን ነው የሚባለው ወይስ መዝሙር ነው የሚባለው?
መዝሙር ነው ይባልም ዘፈን ይባላል። ለብር ነው የዘፈነው። በቃ ለብር የዘፈነው መዝሙሩም ዘፈንም ማለት አይቻልም። ለብር ነው በቃ ዘፈኑ ዜማው ለብር ነው በቃ።
ዘፈን ነው መዝሙር ነው? ምክንያቱም መጨረሻ ላይ ሰምተው ከሆነ ጌታ ይባርክ ተብሎ ይመረቃል። እርሱም በአሜን ይላል። ኢየሱስ ይባርክ ተብሎ ይመረቃል።
አይ መመረቅ የለበትማ። ስለ ብር ስለዘፈነው እኮ መመረቅ የለበትም። እግዚአብሔር ይመስገን ማለት የለበትም። ስለ ብር ነው የዘፈነው።
ያልገባኝ ዘማሪ እኮ ነው ልጁ። ልጁ የፕሮቴስታንት የሙሉ ወንጌል ዘማሪ ነው።
ለሱማ ዘማሪ ብሎ ነው የዘመረው። ለእኔ ግን ዘማሪ አይደለማ።
እሺ ዘፈን ነው።
ዘፈንም ቢሆን እኮ ስለ አገር ላይ ስለ አገሩ ወይም ደግሞ የሆነ ሰው ዋጥቶ መዘፈን ነበረበት። ይሄ ደግሞ ደሞዝ ይጨመርልን ነው። ደሞዝ ይጨመርልን ብሎ ዜማ ግጥም መግጠም ማለት እኮ ዘፈን ይባላል። በቃ
ምንም አድርገው አሁን ያልገባኝ ነገር እኮ ይሄንን ስንጠራው ልጁ ዘመረ ነው ብሎ ዘፈነ ነው የምንለው። በመዝሙር መልእክቱን አስተላለፈ ነው ብሎ በዘፈን መልእክቱን አስተላለፈ።
የሚቀርበው ወደ ዘፈን ነው። ለዚህ ለብር ዘፈን ነው ከተባለ ወደ ዘፈን ነው የሚቀርበው እንጂ መዝሙር አይደለም።
ስለዚህ አሁን የሰሙት ዘፈን ነው።
አዎ የትክክል አይደለም። እንደኔ አይቀበልም ማለት ነው። ፓስተሩ ወደ ሌላ
ዘፈን ያሰኘው ምንድን ነው?
ዘፈን ያሰኘው ለብር ስለዘፈነ ነው። አሁን እግዚአብሔር ሰው ከሆነ ወንጌል ለምሰብከው እንጂ ለብር አይዘፈንም። ስለዚህ ፓስተሩ ሌላ ቦታ እንዳይወጣልን ልጁም እንዳይቸገርልን ቶሎ ደሞዝ ይጨመርልን ማለት ይሄ ፓስተሩ ራሱ ብሩ ስጠፋ ይሄዳል ማለት ነው። ወንጌል ይዞ አይሄድም።
አዎ ግን አሁን እኔ ያልገባኝ ነገር ይኸውልህ፣ አሁን አንተ ይቅርታ፣ አንተም አንቱ እያልኩ okay፣ አንተ ልበል
ችግር የለም። ኧረ ትንሽ ልጅ ነኝ እኔ።
እሺ አሁን ይህ የሙሉ ቅድም እኔ አላውቅም። አሁን ተሜ ነው የሚነግረን የሙሉ ወንጌል ዘማሪ ነው። I think የፓስተርም ልጅ ነው አሉ። የሙሉ ወንጌል ዘማሪ ነው፣ ዘማሪ ነው። መዝሙር ነው ያቀረበው። ምክንያቱም እንደ መዝሙር accept አድርገውት ጌታ ይባርክ ተብሎ ተመርቆ እርሱም መዝሙር ብሎ ነው የዘመረው። አሁን ሲሲዬ ከዚህ ያለ የቤቱ ባለቤት ጥሩ መልእክት አለው፣ መዝሙር ነው ብሎ ነው የተረዳው። አንተ ደግሞ ዘፈን ነው ብሎ ነው የተረዳኸው።
ለእኔ አይዋጥልኝ። አሁን ዘፈን አሁን ለምሳሌ ብዙ ዘፈኖች እንሰማለን። እንደዚህ ብዘፍን ሙሉ በሙሉ ዘፈን ብዬ እጨበጭብለታለሁ ነበር። ግን ይሄ ስለ ብር ነው፣ ትክክል አይደለም፣ ስለ ወንጌል አይደለም። አሁን ይሄ ከ church ውስጥ ወይም ደግሞ ህገ ወጥ ነው። በቃ የእግዚአብሔር ቃል እየሰበከ ነው ሰው ለኔ አለቀ። ትክክል አይደለም ማለት እንደውም
ሲሲዬ በቃ
እንደሱ ከሆነ አንድ የራሱ ሀሳብ እንደ ራሱ ሀሳብ ከሆነ ወንጌል ሰባኪ ሁሉ ብር ካልተከፈለለት ይሄዳል ማለት ነው የእሱ ሀሳብ ገብቶሃል።
ስለዚህ ሲሲዬ መዝሙር ብሎ ስለተቀበለው ከሲስ ጋር አውሩ በቃ። እሺ ሲስ እግዚአብሔር ይስጥልኝ።
ይቻላል።
Hello ምረቱ።
ወይ
እንዴት ነህ? ሰላም ነህ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ የምልህ አንድ ነገር በሙዚቃ መሳሪያ ከተላለፈ ወይ መዝሙር ወይ ዘፈን ነው ሊሆን ይችላል አይደል? ከዛ ውጪ ሊሆን የሚችልበት እድል አለ? ከሁለቱ መሀል ሰፋሪ፣ እስቲ መሀል ሰፋሪ የሆነ ነገር እስቲ።
አሁን ምን ታውቃለህ? አሁን ዘፈን
የዜግነት ክብር እንደማትለኝ እርግጠኛ ነኝ። መቼም የዜግነት ክብር እሱም እንትን ነው፣ national song ነው የሚባለው አይደል? እንግዲህ አንድ ነገር ወይ song ይሆናል ወይ ሙዚቃ ነው የሚሆነው። ከዛ ውጪ የመሆን እድል የለውም።
ትክክል ነው። ይኸውልህ ወንድሜ፣ ይኸውልህ አሁን
መዝሙር አንዴ ቆይ ልጠይቅህ፣ አንዴ ቆይ ቀስ በል እና ቆይ ልጠይቅህ። ስለዚህ ይሄ ነገር መዝሙር ነው ወይስ ዘፈን ነው? እንግዲህ መንፈሳዊ መዝሙር ነው እያልኩ እኮ አይደለም እኮ፣ ግን በራሱ በድፍኑ ይሄ ነገር እዚህ music ነው ወይስ song ነው? ከሁለት አንዱ ነው። ከሁለቱ ውጪ መቼም ሊሆን አይችልም።
አዎ music ነው የሚሆነው። ዘፈን መዝሙር አይደለም። Music ዘፈን ወደ ዘፈን ማለት እንችላለን።
ዘፈን ነው?
አዎ ዘፈን ማለት እንችላለን። ስለ መሬት ነገር ስለሆነ።
አይ በጣም ጥሩ። እና ወንጌል አማኝ ዘፈን ይፈቀዳል አባቴ?
ኧረ አይፈቀድም፣ አይፈቀድም በጭራሽ።
ስለዚህ ልጁ የማይፈቀድ ነገር እያደረገ ነው ማለት ነው።
አዎ የማይፈቀድ ነገር ያሰራ እግዚአብሔር ተባረክ፣ እግዚአብሔር የተመስገን የሚሉት ሰዎች ራሱ ትክክል አይደላችሁም። እነሱ ራሱ ሁለቱም ቁጭ ብለው
ስለዚህ ዘፈን እየዘፈነ ነው፣ ትክክል አይደለም እያልክ ነው ማለት ነው።
አዎ በቃ መዝሙር አይደለም ዘፈን ነው። በቃ ስለ መሬት ነገር ስለሆነ ዘፈን ነው ማለት ነው። በቃ
ቃል ማለት እግዚአብሔር ይስጥልን። በቃ ሌላ መዝሙር ነው ብሎ የሚል ሰው ካለ አንድ ቁጥር ላኩልን። ያው ዘፈን ነው ስላልክ ምንም ማድረግ አንችልም። እግዚአብሔር ይስጥልን።
አንድ ጥቅስ ላሳያቸውና ሲስዬ ዮሐንስና ምህረቱ ያንን ጥቅስ በምን ወይ መዝሙር የዘፈን ብለው እንዲለዩኝ ይፈልጋሉ እና ላንብብላቸው ከተፈቀደልኝ።
አንብብላቸው፣ ተፈርዷል። ያሬዶ።
Okay እሺ፣ ከዳዊት መዝሙርና ከመጽሐፈ ሳሙኤል ነው ማለት ነው። መጀመሪያ ከመጽሐፈ ሳሙኤል ያለው ላንብበውና መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 25 ቁጥር 33 እንዲህ ይላል። መጽሐፈ ሳሙኤል አንደኛ ሳሙኤል ምዕራፍ 25 ቁጥር 33። እሺ ዮሐንስ ወንድሜም ምሕረቱም ተመልከቱ እስቲና። እሺ ዳዊትም አቢጊያን አላት ይላል ቁጥር 32 ጀምሮ። ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ አላት። የኔ ጥያቄ አሁን ለሁለታችሁ፣ ዳዊትም አቢጊያን ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን አለ። ምን እያለ ነው እዚህ ጋር? የእስራኤል አምላክ ይመስገን ሲል ምን እያለ ነው? ወይ ምህረቱ ወይ ዮሐንስ አንዳችሁ። እሺ ምህረቱ መልስልኝ።
አቤት ምን አልከኝ? እስቲ
ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ምን እያለ ነው?
አንቺ ወደ እኔ ስለላከው ነው ወይስ አልገባኝም።
ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን።
Okay፣ እኔን ወደ አንቺ ስላላከ እግዚአብሔር ይመስገን ነው ማለት ነው።
ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን።
አልገባኝም። መጽሐፍ የት ነበር ያኛው? እስኪ
አንደኛ ሳሙኤል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ቁጥር 32 ጀምሮ። ዳዊትም አቢጊያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ምን ማለቱ ነው?
ማለት አንቺ ከኔ ጋር እንድትገናኝ እግዚአብሔር ወደ እኔ የላከሽ እግዚአብሔር ይመስገን ለማለት ነው መሰለኝ።
በጣም ጥሩ። ለእግዚአብሔር ምን እያቀረበ ነው? ምስጋናውን እያቀረበ ነው አይደል? Okay። ይሄ አምልኮ ነው። ይሄ ቃል የእስራኤል አምላክ እግዚአብሔር ይመስገን አምልኮ ነው።
እግዚአብሔር ይመስገን ማለት እኮ እግዚአብሔር ማመስገን ነው። አሜን ማለት እግዚአብሔር ይመስገን ማለት እኮ
አምልኮ ነው አይደል? ለእግዚአብሔር የሚቀርብ ምስጋና ስለሆነ።
አዎ።
Okay፣ በጣም አሪፍ። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን። እሺ፣ ምን ማለት ነው ይሄ? ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን። እግዚአብሔር ይመስገን አለ። እግዚአብሔር የተመሰገነ ይሁን አለ። ከታች ደግሞ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ። ምን ማለቱ ነው?
ይሄ ምስጋና ደግሞ ወደ ሰው ተመለሰ። ግራ ገባኝ። ይሄ ነገር ርዕሱ አልገባኝም። ለምን ተባለው ይሄ ነገር?
ርዕሱ አልገባኝም።
ማለት በምን ጉዳይ ላይ ነው ይሄ ነገር? አሁን መጀመሪያ ለእግዚአብሔር ይመስገን ያለ፣ አሁን ደግሞ እሷን እየመሰገነ ነው። ትክክል ሀሳቡ አልገባኝም።
አሃ፣ ምን ነው በቃ ይህ እኮ ግልጽ እኮ ነው። ከላይ ምን አለ? Okay፣ ከቁጥር 30 ልጀምር። እግዚአብሔር
ቆይ፣ እሷ ሰውዬው ጋር ለምን መጣች? የመጣችበት ምክንያቱ ምንድን ነው? እኔ ጋር እንድትገናኝ እያለ ነው።
እሺ፣ ምን ይላል ቁጥር 30 ላይ? እግዚአብሔርም ለጌታዬ የተናገረውን ቸርነት ሁሉ ባደረገ ጊዜ፣ በእስራኤል ላይም አለቃ አድርጎ ባስነሳ ጊዜ፣ አንተ በከንቱ ደም እንዳላፈሰስክ በገዛ እጅህም እንዳልተካሰህ ይህ እንቅፋትና የሕሊና ጸጸት በጌታዬ አይሆንልም። እግዚአብሔርም ለጌታዬ በጎ ባደረገልህ ጊዜ ባሪያህን አስብ። ዳዊትም አቢጊያን አላት። አቢጊያን ታውቃታለህ? ምረቱ።
ኧረ አላውቃትም። ለዛ እኮ ነው አላወቃትም እሷን።
እሺ ቆይ አንዴ በቃ mute አድርግና እንደ ዮሐንስ ላውራሽ። ዮሐንስ።
አካሄድ ላይ ችግር አለ። በመጀመሪያ የቤቱ ባለቤት ያው ሲሳይ ስለሆነ እሱ በሚሰጠን direction ደሞዝ ጨምሩ ስለሚለው መዝሙር ነው የምናወራው።
አንድ እባካችሁ guest፣ እባካችሁ guest የምትልኩ መጀመሪያ አንዴ
መዝሙር ነው ብሏል። አሁን መዝሙር ነው ብሏል። ልብ በል ዲያቆን።
አንዴ አይ guest እባካችሁ guest የምትልኩ፣ ሌላ ቤት ላይ guest የምትልኩ ወንጌል አማኞች መጀመሪያ መጽሐፍ ቅዱስን guest ከአሁን ዝማሬው ላይ guest ከመላካችሁ በፊት መጽሐፍ አንብቡ ቢል አሪፍ ነበረ። ቲክቶክ ላይ guest ከመላካችሁ በፊት መጽሐፍ ቅዱስ ብታነቡ በጣም አሪፍ ነው እና እባካችሁ እንደዚህ አይነት ሰዎች guest አትላኩ። ሌላም ቤት ላይ እባካችሁ እባካችሁ በእግዚአብሔር እንደው guest አትላኩ። በመጽሐፍ ቅዱስን ሳታውቁ ገብታችሁ እኛንም አታስወቅሱን። እሺ ሌሎቻችሁ ቀጥሉ።
እሺ ዮሐንስ።
ሲስ ያው አካሄድ ላይ ችግር አለ ብያለሁ። አንደኛ ያንተ ቤት ነው ብዬ ነው የገባው። ከአንተ ነው አሁን ጥያቄዎች የሚጠበቁትና መዝሙር ለቤቱ እኔ ልጠይቃችሁ እናንተ መልሱ አይነት የተለመደ አካሄዱ ላይ ችግር ስላለብኝ ነው። ከተነሳው ርዕስ ራሱ ደቀናልና overtake ብታረግ ብዬ ነው።
ይሄ ነገር ቆይ ደሞዝ ጨምሩ የሚለው መዝሙር ነው ወይስ መዝሙር አይደለም? የሚል ነው እሱ።
የኔ ሀሳብ ያው ግልጽ መሰለኝ ሲስ፣ መዝሙር ነው ወይም መዝሙር አይደለም። እንግዲህ ጥልቅ የመዝሙር የሙዚቃ የኪነ ጥበብ እውቀት ያው ሊጠይቅ ይችላል። Definition ላይ ባንከራከር ጥሩ ነው። እኔ ግን ምን ብያለሁ? በዝማሬ በመሳሪያ የቀረበ ጥሩ መልእክት ነው። ክርስቶስን ስላልሰበከ ዘፈን ሊሆን ይገባል ለሚሉ ሰዎች የምላቸው ዞሮ ዞሮ አምልኮን የሚከላከል፣ አምልኮን defend የሚያደርግ፣ ትክክለኛ አምልኮ እንዳይበላሽ፣ temptation የስጋ ፈተና እንዳይመጣ፣ ሰዎች ከጎን church እንዳይከፍቱ ሲርባቸው ከረሃብ የተነሳ ወንጌልን የሚጠብቅ የሚከላከል መልእክት ነው። ደረጀ ሙላቱ
መልእክት አይደለም፣ አሁን መልእክት ላይ አይደለም ይሁን ጆን። እንግዲህ ሌሎቻችሁ ቆይ ጣልቃ እንዳትገቡና አንድ ነገር ከሁለት ነገር ውጭ ሊሆን ይችላል። አንድ ነገር በዜማ በሙዚቃ መሳሪያ የቀረበ ነገር ከመዝሙርና ከዘፈን ውጪ ሊሆን ይችላል ወይ?
ሊሆን ይችላል። ሲሆንም አይተናል።
እስቲ ለምሳሌ
አንደኛ ነሺዳ የሚባል፣ መንዙማ የሚባል የሙስሊሞች ከሁለቱም ውጭ የሆነ ነገር እንሰማለን።
ለነሱ እኮ already እኮ song እኮ ነው። ለነሱ እኮ መዝሙር እኮ ነው አይደለም? ነሺዳ።
መዝሙር ብትላቸው ግን አሁን እነሱ አይ ነሺዳ ነው ሊሉ ይችላሉ። መዝሙር
አይ ነሺዳ ማለት ነሺዳ
የራሳቸውን እስልምና መልእክት የሚያስተላልፉበት ነው። ዮሐንስ።
እስላም ሲሆን ስለ እስልምና ያወራል።
ዞሮ ዞሮ ይሄ classification natural science አይደለም፣ social science ስለሆነ further classifications ወደፊት ሊኖሩ ይችላሉ። አሁን በሀሳቡ ላይ ነው እንጂ መነጋገር classify ማድረግ ወይ መዝሙር ወይ እንትን የሚል ነገር የለም። Social science ስለሆነ ማለት ነው። ስለዚህ
አንድ መዝሙር እናውራ።
አንድ mute አድርግልኝ በቃ።
እኔና መዝሙሬ እናውራ። አንድ
አንዴ አንቺ እኮ እኔ እኮ በቂ ነኝ እኮ። ያው በዚህ ርዕስ ጉዳይ ላይ ለሱ ለመመለስ አሁን ዮሐንስ ይሄኛውን ነገር መዝሙር ወይ ዘፈን አሁን መልእክቱን content ኡን እንመርምር ብለን አይደለም የገባነው። ይሄ ነገር መዝሙር ነው መዝሙር አይደለም፣ ሁለቱም አይደሉም ካልክ በቃ ምንም በውይይቱ ላይ ምንም አይነት የአንተ ግብዓት ስለሌለው ከይቅርታ ጋር ሌሎች በዚህ ጉዳይ ላይ አይ no ይሄ ነገር መዝሙር ነው፣ no ይሄ ነገር ዘፈን ነው ብላችሁ መወያየት የምትችሉ ሌሎች አካላት ካላችሁ ላኩልኝ።
ቲስ ግን ይዘቱ አይቻልም ግን ከስሙ።
No፣ አሁን ጆን አንተ እኮ እንትኑ አልገባም እኮ። እኔ እያልኩ ያለሁት ይሄ ነገር መዝሙር ነው መዝሙር ነው ብለህ defend ማድረግ ትችላለህ። No መዝሙር አይደለም። አንተ መዝሙርም ዘፈንም አይደለም አልክ። አሁን ከአንተ ጋር ታዲያ እንዴት ውይይት ያርጉሽ?
ይህ ጥሩ መልእክት ያለው በመሳሪያ የቀረበ ዝማሬ ነው ብዬ አልኩኝ። መዝሙር መንፈሳዊ ነው፣ ዘፈን ስጋዊ ዓለማዊ ነው። ይሄኛው በዝማሬ የቀረበ መልእክት ነው የሰማሁት እኔ እንግዲህ ያንን ብዬ
አንተ የኛው መዝሙር ለምሳሌ አሁን እኮ እኔ እኮ ቅድም እንደ ምሳሌ ነገርኩህ እኮ። ለምሳሌ የኢትዮጵያ ብሔራዊ ሙዚቃ አይደለም የሚባለው ወይንም መልእክት አይደለም የሚባለው፣ የኢትዮጵያ ብሔራዊ መዝሙር ነው የሚባለው እንጂ even እኮ ብዙ ነገሮች እኮ መዝሙር ሆነው እኮ እንትን ሊሆኑ ይችላሉ። መዝሙርም አይደለም ዘፈንም አይደለም። በጣም እኮ ሌሎች እስቲ በዚህ ርዕሰ ጉዳይ ላይ ለማውራት ሌሎች ፈቃደኛ ናችሁ ወንጌል አማኞች ካላችሁ መዝሙሩን የሰማችሁ ሰዎች እባካችሁ አንድ ቁጥር ላኩልኝ። ፈቃደኛ ሆነ አሁን ዝም ብሎ ሰው እባካችሁ እንዳትልኩልኝ።
ሲሲዬ ሲስ ያለውበት ቦታ ትንሽ ድምፅ ስላለ አንድ ነገር ብል ደስ ይለኛል። ድንገት ጆዬ እንዲረዳ የፈለግኩት ነገር ዮሐንስ አንተም ረዥም ዓመት በጌታ ቤት እንደቆየና የብዙ ሰዎችን አገልጋይ ስም እንደማወቅ መጠን የብዙ አገልጋዮችን ስምም ስለምታውቅ የኔንም ጭምር የኔንም family ጭምር ስለምታውቅ እንደዛ እንደምታውቅ ይሄ ልጅ የፓስተር ልጅ ነው፣ የ senior pastor ልጅ ነው። ሐዋሳ ሙሉ ወንጌል አገልጋይ ነው እና ደግሞ ታዋቂ ከሚባሉ senior አገልጋዮች መካከል አንተ ከምታውቃቸው ከነ ግርማ ኢዶ ጀምሮ ከነ ፓስተር ግርማ ኢዶ ጀምሮ በእነሱ እጅ ያደገ ልጅ ነውና መዝሙሩ የአገልጋይም ልጅ እንደመሆኑ መጠን መዝሙሩ ከ church ጎን church እንዳይከፍቱ አገልጋዮች እንዳይወጡ ደሞዝ ጨምሩ፣ የአገልጋይ ልጆች እንዳይቸገሩ ደሞዝ ጨምሩ ነው የሚለውና በደሞዝ ምክንያት የሚከፈት church እውነት እግዚአብሔር አምላክ የተከለው ነው ወይ? ወይም ደግሞ በደሞዝ ምክንያት የተተከለ church ወይም የተከፈተ church ደሞዝ እጦት ያስከፈተው እንጂ ቤተክርስቲያኔን ትተክላለህ የገሃነም ደጆችም አይቋቋሟትም የሚል ነው ወይ? እሱ ላይ ሀሳብ ሰጥተህ እኔ ጋር ትንሽ ድምጽ ስላለ ከያሬዶ ጋር በዚህ ጉዳይ ብታወሩበትና ትንሽ ባዳምጥ አንተ እንደ senior ም እንደመሆን መጠን ጆኒ ዮናስ።
ድንገት ሀሳቡ እንዳይዞር አንድ እኔ ከመዝሙሬ ጋር ይሄ ሀሳቡ ይዞራል፣ ወደ ግጥሙ ሀሳብ ይሄድና አሁን ስለ ግጥሙ ሀሳብ አይደለም የተነሳ የነበረው። አንዴ እኔና መዝሙሬ እናውራ። መዝሙሬ mic ክፈትና ይህን መዝሙር ስታቀርብ ስለ ደሞዝ መጨመር ሀሳብ እንዲነሳ ነው ሀሳብህ?
አይደለም።
ሀሳብህ ቀጥሎ የሚሆነው ስለ ዜማው አንድ ነገር በዜማ ማንኛውም ግጥም በዜማ ደግሞ ከቀረበ ፕሮቴስታንት church ውስጥ ስለ አምልኮ እንደሆነ ስለዛ ሀሳብ ለማሳየት ነው አይደለ?
አዎ፣ መዝሙር ሁሉ ለአምልኮ ነው ብለው ስለሚያስቡ አምልኮን ያቀረበው ልጁ አሁን
ይሄንን ሀሳብ እንዲይዝ ነው እንጂ ደሞዝ ተጨመረ አልተጨመረ ስጋ የለበሰ ሰው ሁላ መብላት፣ መጠጣት፣ የፈለገውን የሚያምረውን ነገር ማድረግ ይችላል በዛ ደሞዝ የትኛውም ቦታ ላይ ሰራተኛ ቢሆን ማለት ነው። እና ስለዚህ አይነት ነገር እኛ አይመለከተንም። አሁን አምልኮ የሚለው ሀሳብ ላይ እንዲያዝ ነው። መዝሙር ሁላ አምልኮ ነው የሚለውን የፕሮቴስታንቶች ሀሳብ ይዘን እንድንወያይ ነው እንጂ ደሞዝ ተጨመረ፣ የእንትና ቤት አጠገቡ ከፍቶ ሲቸግረው church ከፈተ ምናምን ነገር we don't care። እሱ አይደለም ሀሳባችን። ሀሳባችን የሚሆነው ምንድነው? መዝሙር ሁሉ አምልኮ ነው። አምልኮን ደግሞ የተሰጠው እዚህ ጋር ለማን ነው? ለክርስቶስ ነው ለደሞዝ ነው የሚለው ይቀጥላል ማለት ነው። ከክርስቶስ ውጪ ከተዘመረ አምልኮ ነው የሚሆነው፣ ባዕድ አምልኮ ነው። እኛም የምንከሰስበት ምንድነው? ባዕድ አምልኮ ታደርጋላችሁ ለፍጡር። ብር ፍጡር አይደለም ካሉን okay እንስማማለን፣ አምላክ አድርገውታል ወደሚለው ባዕድ አምልኮ እየሄዱ እንደሆነ ማለት ነው። ይሄንን በደንብ አድርጎ ረቃችሁ እንድትወያዩ ነው እንጂ እዛ እዚህ መረጋገጥ መልካም አይደለም። ተሙዬ ሀሳብን ሳላከብር ቀርቼ አይደለም፣ ወደ ሌላ ሀሳብ ስለሚሄድ ነው። ያው ሰው ሁሉ ሲቸግረው church እንደሚከፍት እናውቃለን። አያሳስብም።
ተሜ ያነሳው ለተሜ ልመልስለት። ተሜ thank you ተባረክ። በነገራችን ላይ አከብርሃለሁ።
ትቶታል ጥያቄ
እውነትህን ነው።
ዮናስ ይቅርታ፣ ከመዝሙር ያሬድ ጋር ነው የምታወራው። እኔ normal እንትን ስለሆንኩኝ ትቼዋለሁ።
እሺ፣ ያው ሰው ሲርበው መክፈቱ means of livelihood መፈለጉ ያው የማይቀር ነው። በየትኛውም ቤተክርስቲያን በየትኛውም ሁኔታ የምንመለከተው ነው። ያው የ survival ጉዳይ ስለሆነ ይሄንን በዚህ እንያዝ ትክክል ነው እያልኩ
እሱ አይደለም እኮ ዮሐንስ ወንድማችን፣ please። ጥያቄው church ማን ይክፈት፣ ማን ደሃ ሆነ፣ ማን ሀብታም ሆነ አይደለም።
የተናገረው በአንድ ቤተ እምነት ላይ ያለውን ችግር እንደዚህ እንደዚህ ብታረጉት መልካም ነው ብሎ በሚለው መስመር በዜማ በቅላጼ በሚገባው መልኩ ለሰዎች ትምህርት እንደሆነ አቅርበዋል። ያቀረበውን ነገር ምን ብለን መውሰድ አለብን ስንል አምልኮ ቆይ ልጨርስልህ።
አብዲ ነው ገባኝ እኮ ሀሳቡ ገባኝ። ያው lecture አልፈልግም አይደል? እኔ ታውቃለህ፣ ስለ ዝማሬ lecture ስጠኝ አይደለም፣ ሀሳቡ እንድንወያይበት እንጂ። So አሁን ይሄንን እንግዲህ church ውስጥ ያለ ሰው ስለሆነ፣ በጌታ ያለ ሰው ስለሆነ መልእክቱን በዚህ መንገድ ስላስተላለፈው
ለኛ ነው የሚገባው፣ ለኛ ነው የሚገባ፣ ለፕሮቴስታንቱ ሃይማኖት የሚገባል ወይ ላላመነው ሰው ላይገባ ይችላል።
ገባኝ።
ለሚያምን ሰው ይገባዋል።
Prophet
እውነቱ እኮ ለሚያምን ሰው ይገባዋል፣ ቃሉም ይገባዋል፣ ትርጉሙ ይገባዋል። ያወር ነው።
Prophet፣ Prophet።
አቤት። እሺ።
እንትን ቆይ፣ ስብከት አታርጎና ውይይት አድርገው። ስብከት አታርጎና አንዳንዴ ጸጋክም ወደዛ ስለሚስብ ነው። አንተ ወደ አይደለም እንትን የነብይነት spirit ኡም ወደዛ ወደ ስብከት ስለሚያደላ ነው እንጂ እኔ የምልህ በተመሳሳይ መልኩ ሌላ ቤተ እምነት ላይ እንደዚህ አይነት መልእክቶች ብታዳምጥ መዝሙር ነው ብለህ ትቀበላለህ ወይስ እንዴት ነው የምትለው?
ስትል ለምሳሌ እምነት ላይ መቼም ሙስሊሞች እንደዛ አይሉትም።
ኦርቶዶክስ ላይ ለምሳሌ።
እኔ እንዴት አድርገህ ነው የምትቀበለው ብትል እኔ የሚቀበሉ ሁለት መልክ አለ። አንደኛ ስለ ቤቱ ትምህርት ነው ብዬ ወስዳለሁ። ስለ ቤታቸው ትምህርት ነው ብዬ ወስዳለሁ። ከዛ አምልኮ ብዬ ግን አልወስድም። አምልኮ ብዬ አልወስድም።
ስለ prophet ስለ ቤታቸው ትምህርት ዘመሩ ነው ዘፈኑ ነው የምትሉት ሲያዳምጡት?
Okay፣ አሁን ገብቶኛል። ስለ ቤታቸው ትምህርት አስተምሯል፣ በዜማ መልክ ገልጸዋል ብዬ እወስዳለሁ እንጂ አምልኮ ዘምሩ።
ዘምረው ነው ዜማው መዝሙር ነው ወይስ የዘፈን ዜማ ነው?
ዜማው በእርግጥ ስለ ዜማ ሲወራ በዚህ ዜማ በዚህ ዜማ ዘምሩ የሚል ነገር ስለማናውቀው መጽሐፍ ቅዱስ ላይ በቅላጼ በዚህ በጥሩ እንትን ስለ ደስ የሚል ሰው ዘምር፣ ደስ ያለው ዘምር ስለሚል የዜማ ቅላጼ አደራረግ ድርጊቱ ምናምን በእግዚአብሔር ቃል ውስጥ ስለማናገኘው ሰውየው በትምህርት መልክ አቅርበዋል። ግን እኔ ራሴ እንዴት ነው
ሰውየው አሁን በትምህርት መልክ ያቀረበው በዜማ ነው አይደለ? አይደል? የመዝሙር ዜማ ነው የዘፈን ዜማ ነው የሚባለው ያቀረበበት? በመዝሙር ዜማ ቀረበ፣ በዘፈን ዜማ ቀረበ?
መምህር በጣም ይቅርታ አድርገልኝ። እኔ ፈራጅ እንዳልሆን የዘፈን ዜማ ነው የመዝሙር ዜማ ነው እንዲባል የዘፈን ዜማ እና የመዝሙር ዜማ ማን ነው የለየው ነው? ልዩነቱን ማን ሰጣ ነው? ለምሳሌ
Prophet ይስሙኝ አንዴ። አሁን ይሄ ልጅ የሙሉ ወንጌል ዘማሪ ነው እንደሰማሁት ቅድም እና ዘማሪ ነው ያውቁት ከሆነ አላውቅም፣ ዘማሪ ነው። ቪዲዮን አይቶት ከሆነ እንዲሁም ይመረቃል፣ ጌታ ይባርክ ይባላል፣ ኢየሱስ ይባርክ ይባላል፣ እሱም አለ። ስለዚህ አሁን እሱ መልእክቱን አስተላልፏል። ስለ መልእክቱ አይደለም ግን መልእክቱ ዝማሬ ነው አይደለ? መዝሙር ነው የዘመረው። መዝሙር ነው የዘመረው። አንዴ እሱን prophet መዝሙር ነው የዘመረው፣ ዘማሪም ስለሆነ ማለት ነው። መዝሙር ነው የዘመረው ወይስ ዘፈን ነው ያቀረበው? አሉ prophet? Prophet?
Prophet፣ እኔ prophet አንድ ጥያቄ ልጠይቅህ። Prophet፣ አምስቱን ቅኝቶች ታውቃቸዋለህ? Prophet፣ አምስቱ ቅኝቶች። አምስቱ ሶሎች አይደለም፣ አምስቱ ቅኝቶች እ የሳቅ ጊዜ ልጀምር። Prophet።
ሲሳይ፣ ከይቅርታ ጋር ማዕረጉን አታሳንስበት። ነብይ አብዲ እያልክ ጥራው። ከጠራው ነብይ አብዲ ነው ስሙ።
አይ እንድንወያይበት።
Prophet አትለይም እናንተ ደግሞ prophet ነው የሚለው።
አንዴ prophet፣ አንዴ prophet፣ አምስቱን የሙዚቃ ቅኝቶችን ታውቃቸዋለህ? አምስቱ የሙዚቃ የኢትዮጵያ five pentatonic አለ አይደል? እነሱን ታውቃቸዋለህ? አምስቱ five sola አይደለም።
አምስቱም ስለማን ነው የሚያወሩት? Okay፣ አንድ ጥያቄ ላውራልሽ። አንድ ጥያቄ ወደ ከረው ጥያቄ ውስጥ እንግባ። እሺ፣
የሚያውቀውን ነገር ጠይቀው፣ የሚያውቀውን ነገር ብቻ ጠይቀው።
አምስቱም ስለማን ነው የሚያወሩት?
ዘመሩ እንዴ ነው የሚሉት?
አምስቱ ስለማን ነው የሚያወሩት?
ስለ አንቾዬ፣ ስለ አምባሰል፣ ስለ ባቲ እኮ ነው የሚጠይቁት እንዴ? አንቾዬ፣ አምባሰል፣ ባቲ፣ ትዝታን እኮ ነው የሚጠይቁት እኮ፣ ስለማን ነው የሚያወሩት?
ሲስ የት church ነው ነው የሚሉ። ስለዚህ የሚያውቀው ጠይቀው።
ይኸውልህ እናንተ አሁን በሌላ እምነት ውስጥ ሆናችሁ ሌላ እምነትን አግኝታችሁ ልጁንም ከምታሰቃዩት ብትተውት አይሻልም?
አብዲ፣ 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 ለሰው ወይስ ለእግዚአብሔር ትወግናለህ? ለሰው ወይስ ለእግዚአብሔር ትወግናለህ?
ለእግዚአብሔር ነው፣ ለእግዚአብሔር ነው።
የሚገርመው ግን ነው፣ ለእግዚአብሔር አይደለም።
መምህር ብርሃኑ በጣም ለሌሎች
አንድ መዝሙር ወይ እንትኑ ይከፈትልና ቅኝቱ የምን ቅኝት እንደሆነ እስቲ እንደዚህ እኮ ካልሆነ እኮ ከባድ
መምህር ብርሃኑ አሁን ያ የሚስቀውን ሰው አስወጣውና የሚስቀውን ሰው አስወጣ። ያ የሚስቀውን ሰው ስነ ምግባር የለውም።
ሁላችንም እንወጣለን።
እሱ የሚስቀው ከወጣ ሁላችንም ወጣ ነው። እርሶም ይወጣሉ። ማንም ይቀርታል። የቤቱ ባለቤት ነው የሚስቀው።
አረ Prophet የሳቅ መንፈስ ነው ይዞ የወጣው።
ሁላችንም እንወጣለን።
ስንስቅ በኋላችን ነው።
ጢስ ውረድ።
ጢስ ውጣ። ጢስ ውጣ ውጣ።
እኔ ካላወቃችሁ ምን ቦታ በ prophet ነት ስልጣኑ እናንተ ልጅ ያስቀራችኋል።
ውጣ ጢስ በቃ ውረድ።
አለ እኮ አልሰማሁም።
አይ
ወይ ጌታ!
እኔ በቃ ልተኛ ነው፣ በሰዓት ሄደብኝ። የቅድሙን ለ Prophet ላሳያቸውና እንዴት እንደሚመልሱ ሌሊና ልተኛ።
አሁን ውይይቱ ራሱ ትምህርታዊ እዚሁ ላይ ከማውራት ሌላ ነገር ነው። በራሱ መንገድ እኔ በእርግጥ
እሺ አንድ Prophet እሺ ወይ እሺ።
Prophet mute አድርግና ከፓስተር ጋር ላይ ካለ ከፓስተር ጋር Prophet ጉዳዩም አልገባውም። Mute አድርገው Prophet።
እሺ ፓስተር ሰላም ብያለሁ። እንኳን በሰላም መጡ።
ሰላማችሁ ይብዛ፣ ሰላማችሁ ይብዛ። ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። ፓስተር ከየት ነው ፓስተርነቱ? የት ነው የሚያገለግሉት?
አንድ ይቅርታና ቆይ መዝሙር ፓስተር የምን church ፓስተር ነህ?
አዎ እኮ።
በቀደም እኮ አወራን ክርስቶፎር ቤት ያው ተኑም አለ እዚህ እንግዲህ በደንብ እንተዋወቃለን። Holiness Church የሚባል አለ፣ እዛ ላይ ነኝ።
ሁላችሁንም ይቅርታና ሲሴ pause ነህ እኔ ጋር በሰላም ነው። Pause ነህ። Copy link ኡን 5000 አስገቡለት። Tap tap ኡን ደግሞ 150,000 አስገቡለት ተወዳጆች። እሺ pause ነው እኔ ጋር ከቅድም ጀምሮ የሚታየኝ እና እንዳይጥለን tap tap እና copy link በደንብ አድርጉ።
I think ይታያል እያሉ ነው። ለእኛ ነው የማይታየው መሰለኝ። እታች እኔ ጋርም አይታየኝም።
እኔ ጋርም አይታይም።
Guest ላለ ሰው አይታይም።
ጸጋ ወስዶለታል ሰውዬ መደበቅ ላይ ጀምሯል።
ላይ ነው ከላይ ላለው ያሬድ ይቀጥል።
እሺ ፓስተር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እሺ ከሌሎቹ ጋር ስለዚህ ይጨመር ደሞዝ የሚል መዝሙር አለ እና እሱ ላይ ታወራላችሁ። እኔ ግልተኛ ስለሆነ አንድ የመጽሐፍ ቅዱስ ክፍል አሳየሁትና እንዴት እንደሚፈቱልኝ ያለው ማለት ነው። ክርስቲያኖች ጥቅሱን እየጠየቃችሁኝ ነበረ ወንድሞች እናቶች። ጥቅሱ ያነበብኩት አንደኛ ሳሙኤል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ቁጥር 32 ጀምሮ ነው እና እንዲህ ይላል ፓስተር ይስሙኝ። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደምም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ አላት። አሁን እንግዲህ ፓስተር የምጠይቆት ዳዊትም አቢግያን አላት ይልና ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። የእስራኤል አምላክ እግዚአብሔር ይመስገን ሲል ምን እያለ ነው?
እግዚአብሔርን እያመሰገነ ነው።
እያመሰገነ ያ ምክንያቱም እግዚአብሔርን ማመስገን ማለት እግዚአብሔርን ማክበር ማምለክም ማለት ነው።
በትክክል።
በጣም ጥሩ። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን ሲል ምን ማለቱ ነው?
እያመሰገነ ነው።
አእምሮሽ የተመሰገነ ይሁን ነው ካለው እኮ ምን ማለት ነው?
የተመሰገነ ይሁን ማለት
አእምሮሽ የተመሰገነ ይሁን።
እስኪ ጨርሰው እስከ መጨረሻ።
አንቺም የተመሰገንሽ ሁኚ ይላል መጨረሻ ላይ እንደው። ስለዚህ አእምሮሽ የተመሰገነ ይሁን ሲል ማለት ነው። አሉ ፓስተር?
አለው አለው።
እሺ፣ አእምሮሽ የተመሰገነ ይሁን ሲል ማለት ነው።
ያው እሷን እያመሰገነ
አእምሮሽ የተመሰገነ ይሁን ነው የሚለው። አእምሮሽ የተመሰገነ ይሁን።
አእምሮሽ የተመሰገነ ይሁን ሲል ያው ከሷ የተለየ ሀሳብ ያለው አይመስለኝም። ድንገት የተለየ ሀሳብ ካለው አስረዳኝ።
አይ እኔም አላስረዳው ሲሆን የእርስዎን ያው ፓስተርም ስለሆኑ ይህን ክፍል አስተምሮት ያውቃሉ?
አላውቅም እውነት ለመናገር።
እሺ፣ በእጄ በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አእምሮሽ የተመሰገነ ይሁን ካለ በኋላ አንቺም የተመሰገንሽ ሁኚ ማለት ነው።
ያው ሊመጣ ያለውን ነገር ጣልቃ ገብታ ስላደረገችው መልካም ነገር እያመሰገናት ነው ያለው ዳዊት።
አይ የተመሰገንሽ ሁኚ ነው የሚለው። ለምሳሌ ከላይ እግዚአብሔር ይመስገን አለ። እግዚአብሔርን ይመስገን ባለበት ደግሞ በዛው ደግሞ ቀጥሎ ከታች ደግሞ አንቺም የተመሰገንሽ ሁኚ አለ።
ስለዚህ አምልኮ እየሰጣት ነው ለማለት
እኔ አላልኩም። አይ እኔ አላልኩም። እኔ እርስዎ ይህን ክፍል እንደ ፓስተር እንዴት ያውታል ነው። ምክንያቱም
ማመስገን ነው። እኔ እንደዛ ነው የምረዳው። ምክንያቱም ማንኛውም ሰው እንደምናመሰግነው ሰው እንደምናመሰግነው አይነት ምስጋና ነው እንጂ ከአምልኮ ጋር የተያያዘ ነገር ያለው አይመስለኝም።
ለምሳሌ እርስዎ አንድን ሰው የተመሰገንኩ ብለው ያመሰግናሉ? አንተ የተመሰገንኩ ይላሉ?
ይህንን ሀሳብ በደንብ ማየት ማጥናት ያስፈልጋል። እስኪ አጠናዋለሁ በደንብ መልስ ከመስጠቴ በፊት አጠናዋለሁ፣ እመለከተዋለሁ።
መልካም፣ እሺ፣ ጥሩ። የቅድሙ ይሄን መዝሙር ላሰማሁትና እንግዲህ
እኔ ልመልሰው እስኪ ትንሽ ልሞክር።
አንድ prophet፣ አንዴ prophet ይቅርታ mute አድርጉናል እባክዎት። እሺ ጥሩ ፓስተር እንግዲህ በደንብ አጥንተውት በደንብ አንብበውት እንዴት ይፈታል የሚለውን ነገር በደንብ ይዩት። ምክንያቱም ብዙ ጊዜ እኛ ፍጡራን ቅዱሳንን የተመሰገናችሁ ሁኑ ስንል በፕሮቴስታንቱ ዓለም ስድብ ተቃውሞ ይቀርብናል። ምክንያቱም ለምሳሌ እኔ ተሜን የተመሰገንኩ ማለት ነው እለዋለሁ። እርሶ ለምሳሌ ሌላ ፓስተር ከእርሶ ሌላ ፓስተር ካለ ወይ ደግሞ አንድ አጠገቦት ያለ ሰው ካለ እግዚአብሔር ይስጥልኝ አመሰግናለሁ እንጂ ነው የሚሉት። የተመሰገናችሁ ይላሉ
አንልም በፍጹም።
አዎ፣ ስለዚህ ይህን ክፍል ሊያጠኑት ይገባል በደንብ። ምክንያቱም እኛ መቼም ዳዊት አላጠፋም አይደለ? ለዚያውም አቢጊያን ነው። እግዚአብሔር ይመስገን ካለ በኋላ አንቺም ደግሞ የተመሰገንሽ ሁኚ ነው ያላት። መቼም ዳዊት አቢጊያንም እያመለከ እግዚአብሔርን እያመለከ አይደለም። Okay, anyways ይስሙት ይሄን።
አገልጋዮች ከ church ጎን church መክፈት እንዳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። የአገልጋይ ልጆች ቤተ ክርስቲያንን መጥላት ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። ምስኪን አገልጋዮች ለልጆቻቸው ሆድ መኖር ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ቀለብ ጨምሩ። ድንቅ ሚሽነሪ የነበሩ ሰዎች መንገድ ሳይቀይሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ቀለብ ጨምሩ። ቀዳዳ ጫማና ያረጀ ኮት ለብሰን በመድረክ ስንቆም ማንም ሃይ ያላለ።
እሺ ያው ቅድም ስለተደጋገመ ብዬ ነው። ይሄ አሁን መዝሙር ነው ወይስ ዘፈን ነው ፓስተር?
እኔ መዝሙር ነው ብዬ ነው የምረዳው። መዝሙር ነው ለኔ።
እሺ መዝሙር የሚቀርበው ለእግዚአብሔር ብቻ ነው?
መዝሙር አምልኮ ነው መዝሙር።
ጥያቄ፣ መዝሙር የሚዘመረው ለእግዚአብሔር ብቻ ነው?
Okay፣ እኔ መዝሙር ብዬ የምረዳው የመጽሐፍ ቅዱስን ሐሳብ በዜማ ማቅረብ ነው። ያንን ነው መዝሙር ብዬ የምረዳው።
ጥያቄ፣ መዝሙር የመጽሐፍ ቅዱስን ሐሳብ በዜማ ማቅረብ ነው፣ ችግር የለውም። ግን በዜማ ሲቀርብ መዝሙር የሚዘመረው ለእግዚአብሔር ብቻ ነው ወይስ አይደለም? በፕሮቴስታንቱ አስተምሮ መዝሙር ለእግዚአብሔር ብቻ ነው የምትዘምሩት ወይስ አይደለም?
አይደለም፣ አይደለም።
አይደለም።
አዎ፣ ምክንያቱም ለእግዚአብሔር ያልተዘመሩ መዝሙሮች አሉ በፕሮቴስታንት ውስጥ። አሁን
ለምሳሌ እስኪ አንድ ይንገሩኝ። ለእግዚአብሔር ያልተዘመረ ለማን የተዘመረው? ለእግዚአብሔር ካልተዘመረ?
ለሰው የተዘመረ አለ። አሁን ዶክተር ደረጀ ከበደ ሕይወት ይሻልሃል የሚል መዝሙር አለው። ወዳጄ ሕይወት ይሻልሃል። ይሄ አሁን ለእግዚአብሔር ነው ብዬ አላምንም፣ ለሰውየው ነው ወደ መዳን እንዲመጣ። ሕይወት ይሻልሃል ወዳጄ፣ ሕይወት ይሻልሃል፣ ዓለምን ብታተርፍ ምን ይጠቅምሃል የሚል መዝሙር ነው።
ስለዚህ መዝሙር ሁሌ በጣም ጥሩ። ስለዚህ ለምንድን ነው የጠየቅኩት መሰሎት? በቃ ያችን ጠይቄ አቁሜያለሁ። ለምንድን ነው የምጠይቁት? በፕሮቴስታንቱ ዓለም ብዙ ጊዜ እኛን ይሰድቡናል፣ በውሸት ይከሱናል ልበል። እሱ ምንድነው? መዝሙር ለእግዚአብሔር ብቻ ነው የሚገባው። መዝሙር አምልኮ ብቻ ነው። መዝሙር ሌላ ነገር የለውም፣ አምልኮ ብቻ ነው። መዝሙር የሚገባው እግዚአብሔር ብቻ ነው፣ ምክንያቱም አምልኮ ብቻ ስለሆነ በመዝሙር የሚቀርበው ለእግዚአብሔር ብቻ ነው። ክብርና አምልኮ የሚገባው እግዚአብሔር ብቻ ስለሆነ ብለው ብዙውን ጊዜ ኦርቶዶክሳውያን ይሰድቡናል፣ ይወቅሱናል። አሁን እርሶ ደግሞ ምን አሉ? መዝሙር ሁሉ አምልኮ አይደለም አሉ አይደለ?
አዎ፣ እኔ ማምነው እንደዛ ነው። መጽሐፍ ቅዱስ የሚያስተምረኝ እንደዛ ነው። በፕሮቴስታንት ውስጥም ብዙ መዝሙሮች እንደዚህ ያሉ መዝሙሮች አሉ።
በጣም ጥሩ። አሁን ይሄ ልጅ የዘመረው ስለማን ነው? አሁን ያሰማሁት ላይ ስለማን ነው የዘመረው?
እንግዲህ ይሄ አሁን ትምህርታዊ መዝሙር ነው ብዬ ነው ማስረዳው። ምክንያቱም አንድ አሁን ለምሳሌ እኔ ሚሽነሪ ሆኜ ሰርቻለሁ። ብዙ ሀገር ከኢትዮጵያም ውጪ እንዲህ ተልኬ ሰርቼ አውቃለሁና ካርቱምም ቆይቻለሁና በዛ ውስጥ ስለ ሚሽነሪዎች መጎዳት አንዳንድ ጫናዎች ሁሉ ያነሳል። እውነት እኔ እንደውም በጣም ነው ልጁን ማመሰግነው። ምክንያቱም በየቤቱ እንደዚህ የሚጎዱ የአገልጋይ ልጆች መማር የማይችሉበት
ይቅርታ ፓስተር፣ ስለ ፓስተሮች ነው አይደል የዘመሩ? በጣም ይቅርታ ስላቋረጥኩት።
ስለ ፓስተሮች፣ ስለ አገልጋዮች ጉዳታቸውን በትምህርታዊ መንገድ በዜማ አደረገው እንጂ ትምህርት ነው ብዬ ነው ማምነው።
በጣም ጥሩ። የመዝሙሩ ባለቤት ግን እግዚአብሔር ሳይሆን በዚህ መልእክት ላይ ዋናው ባለቤቱ ፓስተሮች፣ አገልጋዮች ናቸው አይደለ? Address የተደረጉ ያሉት።
በትክክል።
በጣም ጥሩ። ፓስተሮቹን ህይወታቸውን እያነሳ የፓስተሮቹን ነገር እያነሳን የዘመረው አይደል?
እውነት ነው።
ፓስተሮቹ እንዲወጡ እንዲገቡ ጫማቸው ቀዳዳ ነው የሚለው ነገር ሰምተዋል ቅድም። ጫማቸው የተቀደደ ኮት የማይቀይሩ
ከዚህም በፊት ሰምቼዋለሁ። ከዚህም በፊት ሰምቼዋለሁ።
በጣም ጥሩ። ስለዚህ ይሄን አሁን ይሄ ሰውዬ የፓስተሮችን ጫማ ሳይቀር አንስቷል፣ ኮታቸውን ሳይቀር አንስቷል፣ ሱፋቸውን ሳይቀር አንስቷል፣ ቀለባቸውን ሳይቀር አንስቷል በዚህ ዝማሬው ላይ። በጣም ጥሩ። እንደዚህም ሆኖ ግን መዝሙር ነው አይደል ለእርሶ?
መዝሙር ነው። ምክንያቱም ይህንን ሀሳብ
በጣም ጥሩ። እሺ
እነ ነህምያም በትምህርት አረጉት እንጂ በዜማ አላረጉትም እንጂ አስተምረዋል። ምክንያቱም
ለምሳሌ አሁን የሉቃስ ወንጌልን ታሪክ ይኸውልህ ፓስተር፣ የሉቃስ ወንጌልን ታሪክ ስለ እመቤታችን የተጻፈውን በመዝሙር መልኩ አድርጌ ማስተማር፣ መስበክ፣ መዘመር አልችልም?
ይቻላል። እኛ ውስጥም የዘመሩ አሉ እኮ፣ ስለ ድንግል ማርያም የዘመሩ አሉ።
በጣም ጥሩ። ስለ ሚካኤል፣ ስለ ገብርኤል ለምሳሌ በሰማይ ተዋጉ ዘንዶውን ተዋጉት የሚለውን የዳንኤል የተናገረውን ይዤ የቅዱስ ገብርኤልን የተጻፈውን ይዤ ስለ ቅዱስ ገብርኤል ትምህርት ያለውን መልእክት ያለውን መዝሙር ብዘምር፣ ስለ መላእክት የተማርኩትን በመጽሐፍ ቅዱስ ያለውን ስለ መላእክት የተማርኩትን በመዝሙር አድርጌ ብዘምር ችግር አለው?
መጽሐፍ ቅዱስ የሚያስተምረውን ሐሳብ ሙሉ በዜማ ማድረግ ምንም ችግር የለውም።
ችግር የለውም። በጣም ጥሩ። ስለዚህ ስለ መላእክት ቢዘመር፣ ስለ ቅዱስ ጳውሎስ ቢዘመር፣ ስለ ሐዋርያቱ ታሪክ በሐዋርያት ስራ ያለው ነገር በመዝሙር ቢዘመር ምንም ችግር የለውም፣ ይቀበላሉ እርሱ አይደል?
መጽሐፍ ቅዱስ የሚደግፈውን አስተምሮ ሁሉ በዜማ እቀበላለሁ።
እኮ በዜማ ማለት እየተዘመረ መዝሙር ተብሎ ተጠርቶ ማለት ነው።
በዜማ ሲሆን ያው መዝሙር ስለምንለው ማለት ነው።
Okay በቃ እሺ፣ እንግዲህ እኔ ጨርሻለሁ። አመሰግናለሁ ሲሲዬ፣ ያለ ስለሆነብኝ እኔ ለወጣ ነው። ፓስተር በጣም አመሰግናለሁ። የቸኮልኩበት ለልተኛ ስለሆነ ሊነጋብኝ ስለሆነ ነው።
ችግር የለም ዲያቆን፣ ችግር የለም።
ይቅርታ በጣም እሺ፣ እግዚአብሔር ይስጥልኝ ሁላችሁም።
በዚህ አምልኮ ለእግዚአብሔር ብቻ የሚለው ነገር ለትምህርታቸው እንኳን እንደማይታመኑ ተረጋግጧል ማለት ነው።
ማለት ለምን መሰለህ ፓስተር ያለው እኮ ለምሳሌ እኛ ጋር በጣም አንድ የታወቀ መዝሙር አለ። ጳውሎስና ሲላስ በእስር ቤት ተጥለው ሳሉ በእስራት የሚለው ስለ ጳውሎስና ስለ ሲላስ ነው። ምንም
እውነት ነው።
ነገርየው ከመጽሐፍ ቅዱስ ጋር እስከተስማማ ድረስ፣ የመጽሐፍ ቅዱስን ዋና መልእክትና ጭብጥ እስካለቀቀ ድረስ በዜማ ነገርየው መነገሩ እኔም ከፓስተር ሀሳብ ጋር በጣም ነው እስማማው። ምንም እንትን የለውም።
ስለዚህ ከፓስተር ሀሳብ ጋር ከተስማማ አቢጊያ ዳዊት አቢጊያን ያመሰገነበትን አእምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ሁኚ እያልክ ትዘምራለህ። ሲስ ለምሳሌ እመቤታችንን
በዝማሬ ከመጣ ችግር የለውም።
እመቤታችንን የተመሰገንሽ ሁኚ ብለህ ትዘምራለህ።
አንድ መጽሐፍ ቅዱስ እኮ ይላታል እኮ፣ ምስጉን ነሽ ይላታል እኮ።
ያሬዶ።
በጣም ጥሩ። ፓስተር ይዘምራሉ እመቤታችንን የተመሰገንሽ ነሽ ብለው።
መጽሐፍ ቅዱስ የሚለውን ሐሳብ ያው ቅድም እንዳልኩት አሁን በአጠቃላይ የመጽሐፍ ቅዱስን ሐሳብ በዜማ እንዳንዘምር የሚከለክለን ነገር የለም።
ገባኝ። ከመጽሐፍ ቅዱስ ሀሳብ ውስጥ አሁን ፓስተር የወሎት ቅድም አሁን ዳዊት አቢጊያን ያመሰገነበት አየን አይደል?
የመጽሐፍ ቅዱስ ሐሳብ
አእምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ሁኚ ብሎ እነዚህ ቃላት ትጠቀማለህ አይደል? እኔም ድንግል
እሱም ብቻ ሳይሆን አሁን አንዳንድ ነገሮች ላይ ስለ ምልጃ፣ ስለ መዳን እንደዚህ የሚዘመሩ እንደዚህ ያሉ
አለ ችግር የለውም። አዎ ለምሳሌ አሁን ይኸውልህ ላይ ልንገሮት፣ አሁን የዕብራውያን መልእክቱ የቅዱስ ጳውሎስ ዕብራውያን 1:14 ላይ ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩና የሚያገለግሉ መላእክት አይደሉም ያለ አይደለ? አይደል?
እውነት ነው፣ እውነት ነው።
ስለዚህ ይህንን መዳንን እንደወርስ የምታገለግለኝ የምታግዘኝ ሚካኤል ገብርኤል እያልኩ መዘመራችን
እኔ መዳን በእምነት ብቻ ነው ብዬ ማምነው እና
No no no፣ ቆይ ፓስተር፣ ቅድም በመጽሐፍ የተጻፈውን ሁሉ በመዝሙር ነው። በቃ እሺ፣ እኔ ጨርሻለሁ። ለማንኛውም እግዚአብሔር ይስጥልኝ። ነጋብህ በቃ መምህርሽ ቀጥሉ። ሰላም ዋላችሁ።
ያሬዲ።
አይ ምናልባት አሁን ያነሱት ሀሳብ ላይ
ያሬዲ፣
ያስወጣቸው በእናታችሁ።
ያሬዲ፣
Prophet ተመልሰህ ግባ።
ያሬድ አልሰማም? ፊስ አልሰማም? እኔ
ደጋግሞ እየከፈተ ስለሆነ ነው።
ትሰማለህ ተሜ?
አልሰማም። እሺ፣ አይ normal ፓስተር አሳፍን ትንሽ ብለው ደስ ይለኛል ብትፈቅዱልኝ።
ትሰማለህ?
አሳፊ አምልኮ ለማን ነው? እሷን ትንሽ ብትነግረኝ።
አምልኮ ለእግዚአብሔር ነው። እግዚአብሔር።
መልካም። አምልኮ ዝማሬ ነው።
አምልኮ ብዙ ሐሳብ ስላለው ሰፊም ስለሆነ አንዱ መስጠትም አምልኮ ሊሆን ይችላል።
እሺ፣
እንግዲህ እሱ ሰፊ ትምህርት ስለሆነ
ዝማሬስ አምልኮ ነው? እሱን መልስልኝ አንድ ጊዜ።
አዎ ዝማሬ አምልኮ ነው።
በጣም ጥሩ። ዝማሬ ለማን ነው?
ቅድም እንዳልኩ ነዋ። ዝማሬ የሚለው ሐሳብ ትምህርት አለው፣ ትንቢት አለው። እነ ዳዊት እኮ በመዝሙራቸው ውስጥ ትንቢት ተናግረዋል። ስለዚህ ትምህርት
ስለዚህ ህይወት ይሻላል የሚል ቅድም ላይ ያነሳልኝ ነበር። ህይወት ይሻላል ወዳጄ፣ ህይወት ይሻላል የሚል የዶክተር መዝሙር አንስተ ነበረ።
እውነት ነው፣
ህይወት የሚሻለው ለወንድሙ ሲዘምር ለቅዱስ እንዲሆን እንዲቀደስ ነው አይደል?
እውነት ነው። ወንድሙን ለመጥራት ነው። እውነት ነው።
እኮ ጠርቶት ግን ወደ ቅዱሳን ጉባኤ መቀላቀል ነው አይደል?
ለሰው ነው። እውነት ነው።
መልካም። ስለዚህ ቅዱስ ተብሎ የተጻፈለት መላእክቶች አሉ። ለቅዱሳን መዘመር፣ ለእግዚአብሔር ለቅዱሳን መዘመር አምልኮነቱን ያሳንሰው ይሆን? እሱን ብትመልስልኝ። ለሚባል ህይወት ይሻላል የሚል የዶክተርን መዝሙር ከዘመርክ ያንን ሰው ወደ ቅዱሳን ጉባኤ ለመቀላቀል ከሆነ ቅዱስ ሚካኤል አባቴ ብሎ መዘመሩ፣ ቅዱስ ሚካኤልን ደግሞ ማክበሩ፣ የአክብሮት መዝሙር መዘመር ቅዱስ ሚካኤልን እንዳመለክን ተደርጎ ያሳያል። እሱ ላይ የተወሰነ ብታወራበት ብትነግረኝ። ስለዚህ ኦርቶዶክስ ለፍጡር እንደማዘምር በአግባቡ እንድትረዳልኝ ማለት ነው።
እሺ እሺ Okay። ድንገት አሁን እንዳልከው ያው አባትነትን የምናምነው እግዚአብሔር ስለሆነ ድንገት መላእክቶችን አባት ብሎ የሚዘምር ዘማሪ ካለ ልክ አይደለም ማለት ነው። በመጽሐፍ ቅዱስ አስተምሮ አባታችን እግዚአብሔር ነው።
እስቲ ቆይ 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 ቆይ፣ ይኸውልህ እኔ አሁን ያልኩህ ልንገርህ፣ ህይወት ይሻልሃል ወዳጄ፣ ህይወት ይሻልሃል ዓለምን ከምታተርፍ ነፍስህን ከምታጎድል ህይወት ይሻልሃል ነው የሚለው። ያ ህይወት ዘላለማዊ ህይወት ነው። ያም ዘላለማዊ ህይወት ደግሞ ወደ ቅዱሳን ጉባኤ መቀላቀል ነው። በመጽሐፍ ቅዱስ ላይ ያ ወንድሜ የተባለው ወደ ቅዱሳን ይግባ አይግባ፣ ቅዱሰ ቅዱሳን ይድረስ አይድረስ፣ ምንም መጽሐፍ ቅዱሳዊ መረጃ የለንም። ነገር ግን መጽሐፍ ቅዱሳዊ ማስረጃና መረጃ ያለን ቅዱሳኖች መላእክቶች ቅዱሳን ናቸው። ለነሱ መዘመሩ ህይወትን ከሚያሳርግ ህይወት ይሻላል ካልከው ወንድም ይልቅ ይሄ ቅዱስ ተብሎ የተጻፈ መልአክ አለ። ለነዛ መላእክቶች መዘመር፣ የአክብሮት ዝማሬ መዘመር፣ የአባትነትን አሳዳጊ ብሎ የመዘመሩ ወይም ደግሞ መልአክ ነህ አንተ መልእክት አብሳሪ ነህ ብሎ መዘመሩ የእግዚአብሔርን ክብር መሻማት ያደርጋል ወይ? ለእናንተ ጊዜ ለፍጡር ማምለክ ከተባለ ለዚህ ምንድነው? እሱን ብትመልስልኝ።
እሺ፣ ይህንን ሀሳብ
ይቅርታ አንዴ ፓስተር፣ ይቅርታ። አይ ምናልባት ራሱ ያሬዶ ብሎ ሄደውን ማለት ቀጥታ verse በ text በቃል በቃል ያለውን፣ ለምሳሌ ቅድም ያለህን ዕብራውያን 1:14 ላይ ያለው ሐሳብ አለ አይደለ? ሁሉ መዳን የሚወርሱ ዘንድ ላላቸው ለማገዝ የሚላኩ ቅዱሳን መናፍስት አይደሉምን ብሎ ይላልና መላእክት ሁላችን መዳን እንድንወርስ ለማገዝ ይላካሉ አይደል?
እሺ ቆይ አንዴ ይሄንን የተሙን ሐሳብ
ገባኝ። አብረን እንድትመልስ ፈልጌ ነው። አብረን
እሺ ቆይ አንዴ ይሄኛው ሐሳብ አሁን የተነሳው ሐሳብ ድንገት ሰዎች ውስጥም አንድ እንትን የተዛባ ሐሳብ እንዳይቀር ተሙ የጠየቀኝ ጥያቄ በእርግጥ ሕይወት ይሻልሃል የሚለው ላልዳነ ሰው የተዘመረ መዝሙር ነው። ላልዳነ ሰው ያንን ሰው ለመጥራት የወንጌል ጥሪ፣ ና ሕይወት ይሻልሃል፣ ዓለምን ብታተርፍ ምን ይጠቅምሃል፣ ይልቅ ሕይወት ይሻልሃል እያለ ይሄ ሰው በንግግር የምንሰብከውን ወንጌል በዜማ አድርጎ ላልዳኑት ሰዎች ኑ ወደ እግዚአብሔር የሚል ጥሪ ነው። ለመላእክትም ስንዘምር መላእክቶች በትክክል መጽሐፍ ቅዱስ በሚላቸው ልክ ከዘመርን ችግር የለውም። ከዛ ግን አልፈን አሁን እንደተባለው አባት እያልን አዳኝ እያልን ወይንም ደግሞ ያልተገባቸውን ቦታ እየሰጠን የምንዘምር ከሆነ ከመጽሐፍ ቅዱስ ሐሳብ ውጪ ስለሚሆን
መላእክት ያድናሉ አይድኑም? ፓስተር፣ መላእክት ያድናሉ አይድኑም? ቆይ ቆይ ቆይ።
መምህርዬ፣ ቆይ፣ አይ መምህርዬ
መላእክት ያድናሉ አይድኑም? አንዴ ቆይ ቢኒ።
የተናገሩ Okay ሻይ እሱ ጋር እሺ መምህርዬ፣ እሺ።
ቢኒ አንዴ እስቲ። ፓስተር፣ መላእክት ያድናሉ አይድኑም?
መላእክት ከእግዚአብሔር ተልከው ያድኑናል።
እኮ ስለዚህ ከእግዚአብሔር ተልከው ያድናሉ አይደል?
እውነት ነው።
እኮ አሁን ይኸውልህ ለምሳሌ ሙሉ ለሙሉ አያድኑም ማለትና ከእግዚአብሔር ተልከው ያድናሉ ማለት ይለያያል አይደል?
ምክንያቱም መዳን ስንል ግን ስለ የትኛው መዳን?
ስማኛ ይኸውልህ ፓስተር፣ አሁን ወደ definition ስንሄድ ለምሳሌ በነፍሳችን መዳን ጉዳይ ኢየሱስ ክርስቶስ መስቀል ላይ ሞቶ ቤዛ እንደሆነን የሁል ጊዜ የቤተክርስቲያናችን ትምህርት ነው፣ ሁሌ የምናስተምረው ነው። መላእክቱ ግን እንደሚያድኑን ከክፉ የሰይጣን አሰራር፣ የጠላት አሰራር እንደሚያድኑ፣ እንደሚታደጉ ቅዱሳን መጻሕፍት በሰፊው ይመሰክራሉ አይደል? መጽሐፍ ቅዱስ ይመሰክራል አይደል?
እውነት ነው። እግዚአብሔር ሲያዛቸው፣ እግዚአብሔር ሲልካቸው በትክክል መልእክተኛ ሆነው ያድኑናል።
እኮ ከእግዚአብሔር ተልከው ያድናሉ።
አዎ፣ ከእግዚአብሔር ሲላኩ። ይሄንን ዝርዝር ሐሳብ አንድ ዘማሪ በተለይ አሁን ስለ መላእክት የሚዘምር ዘማሪ የመጽሐፍ ቅዱስን ሐሳብ፣ ምክንያቱም ከታችም የሚሰማን ሰው በትክክል መረዳት የሚችለው በትን ነገር እንዲኖረው በትክክል ለማስረዳት ዝርዝር ሐሳቦችን መዘመር መቻል አለበት ብዬ አምናለሁ። ከእግዚአብሔር ተልከው እንደሚመጡና እንደሚያድኑ።
ለምሳሌ እኔ ይኸውልህ ፓስተር ሐሳቡን ተግባብተናል እኮ ተግባብተናል።
እሺ መምህር።
ከእግዚአብሔር ተልኮ ደረሰ መልአኩ የሚል እንደዚህ እንደዚህ አይነት መዝሙሮች ብዙ አለ። እንዲያውም ከቻልክ እኔ ምናልባት ሰው ካልደበረው አንድ መዝሙር አለ የዘማሪ ገብረ ዮሐንስ እና የእግዚአብሔር መልአክ ስሙ ድንቅ ነው የሚል፣ እንዲያው ብትሰማው እንትን አደርጋለሁ፣ suggest አደርጋለሁ። ምናልባት እንሰማዋለን ሲስ ፈቃደኛ ከሆነ ትንሽ ቆይተን ብዬ አስባለሁ። ሙሉ የመጽሐፍ መሳፍንትንና የሐዋርያት ሥራ 12ን ግጥም አድርጎት ዜማ አድርጎት ዘምሮታል። So መጽሐፍ ቅዱሱን እስካልተጋጨና የመጽሐፍ ቅዱሱን እውነት እስከያዘ ድረስ ቅዱሳኑን እግዚአብሔር ሰጣቸው። ለምሳሌ ድንግል ማርያምን ፍጥረት ሁሉ ብፅዕት ይሉኛል ብላለች። ይሄን ደግሞ በመንፈስ ቅዱስ የሆነ ንግግር ነው። ኤልሳቤጥ ደግሞ ያለቻት አለ። ያን መጽሐፍ ቅዱስ ያለውን ብለን ብንዘምር እሱ ያስተቸናል ወይ ደግሞ ከመጽሐፍ ቅዱስ ውጪ ናቸው ያስብለናል ወይ ነው አሁን የኛ point።
በፍጹም አያስተችም። ከመጽሐፍ ቅዱስ ሐሳብ ተነስተን የምንዘምረው ነገር እንዴት ያስተቸናል? እኔ እንደውም አስታውሳለሁና የሆነ ጊዜ በጣም ልጆች ሆነን አንድ የጂጂ ዘፈን ነበረ እና መዝሙር ነው ዘፈን ነው የሚል በቃ ክርክር ተነሳና ፓስተራችን ጋር ጠየቅነው። በቃ ማለት ካህኔ ነው የሚለው እንዴት ነው ይሄ እኮ ሙሉ የዛን ጊዜ ያስረዳን አንድ ሰው እንደው የሚናገረው ነገር ወይም በዜማ የሚያቀርበው ነገር መዝሙር ለመባል ዳግም መወለድ አለበት የሚል ምልከታ ሰጥቶን ነበርና maybe ያ ሐሳብ
ፓስተር ላስቸግር፣ sorry፣ በዚህ ስራ ላይ አንድ ደቂቃ ላስቸግር። ሌሎቻችሁም guest ላይ ያላችሁ ከታች ያላችሁትንም በጣም ይቅርታ እንጠይቅና አንዲት ነገር ላሰማ።
እሺ።
ከዳን ወገን የሆነ እግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች፣ ልጅንም ያልወለደች። ሚካኤል ተገልጦላት በዘር ፍሬ ባረካት። የእግዚአብሔር መልአክ ስሙ ድንቅ ነው። በዖፍራ ለጌዴዎን የተገለጠው እስራኤልን ከምድያም ታደገ። ኃያሉ ሚካኤል ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬያለሁ ከጌታ። አይዞህ ጌዴዎን ያለው ቁርባኑን ያሻተተው ከእኛ ጋር ነው ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በኦርና ሰይፍን ይዞ ቆሞ የታየው ዳዊት በመንቀጥቀጥ ፊቱን ፈለገ። ሚካኤል ድንቅን አደረገ። በሦስት ቀን ቸነፈር እንዳትጠፋ ምድር 70,000 ሰዎች ወድቀው መልአኩን ካለው ለምሕረት ይመጣሉ፣ ለመዓት ይላካሉ። ሰይፉን ባፉ ፈቷል። ሚካኤል ለሕዝቡ ቆሟል። እግዚአብሔር መልአክ ስሙ ድንቅ ነው። ስምዖን ጴጥሮስን ከወህኒ ቤት ገብቶ ያወጣው የእጆቹን ሰንሰለት ፈቶ አረገ። ኃያሉ ሚካኤል ድንቅን አደረገ። በጠባቂዎች መሃል ኬፋን ከእንቅልፉ አቀፈ። የተዘጋውን ደጃፍ አልተሳነውም ማለፍ። ሚካኤል እየመራው ጴጥሮስ እግሩ የቀናው አውቆታል ልቡ በርቶ ዘለለ ስሙን ጠርቶ። የእግዚአብሔር መልአክ ስሙ ድንቅ ነው። ለዞራ ሰው ለማኑኤል እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው።
አመሰግናለሁ ፓስተር፣ እግዚአብሔር ይስጥልኝ።
እሺ።
እና ምናልባት ለምሳሌ ይሄ ዝማሬ ያው የሚካኤል ዝማሬ ነው። እንግዲህ የመጽሐፎቹን ክፍል ታስታውሳቸዋለህ ብዬ አስባለሁ። እያንዳንዱ እንትን ስንኝ ሲጀምር የሚያነሳው የመጽሐፍ ቅዱስ ክፍል አለና I think ታስታውሳቸዋለህ ብዬ አስባለሁ።
እና ዞሮ ዞሮ ምን ለማለት ነው፣ ምናልባት ወደ እኔ ምናልባት በእኔ በኩል ያለውን ሀሳብ ወደ መጨረስ ሲሄድ ያው የፓስተርን ሀሳብ ከመጽሐፍ ቅዱስ እስካልተጋጨና መጽሐፍ ቅዱሱን clash የሚያደርግ ከሆነ በዝማሬ መልእክቶች ሊተላለፉ ይችላሉ። ለቅዱሳንም ወይ ደግሞ ለመላእክትም እንደዚሁ መዘመር እንችላለን የሚለው ሀሳብ ላይ ምናልባት ተስማምተናል። ነገር ግን በእኛም ቤተክርስቲያን ሌሎች ሊተቹ የሚሞክሩት ሀሳብ ያልተረዱት ለእግዚአብሔር የምናቀርበው ዝማሬ፣ ለእግዚአብሔር የምናቀርበው የምስጋና መስዋዕት እና ለሌሎች የምናቀርበው በፍጹም የተለያየ መሆኑን ግን በዚህ አጋጣሚ ሌሎቹም ሊረዱት understand ሊያደርጉትን ይገባቸዋል ማለት ነውና ይሄ በእኛ ጋር ያለው intention ምን ለማለት ተፈልጎ ነው? ከየት ነው ያመጣችሁት? እንዴት ደግሞ ምን ለማለት ፈልጋችሁ? አሁን አንዳንዱ አንዳንድ comment ያለው ሚካኤል ጭራሽ አምልኮ ለሚካኤል ይልሃል ምናምን ይላል። አሁን ሚካኤል ይላል አምልኮ ይላል። አሁን ሚካኤል እናመልክሃለን ይላል የለም። እነዚህን ቃላቶች ማየት እንችላለን መጽሐፍ ቅዱስ የገለጠን ግን በዝም ብሎ እንደዚህ ጭፍን በሆነ መንገድ የተላለፉ እንትኖችን መተቸትና ይሄ ቤተክርስቲያን ለመተቸት መሄድ መጀመሪያ ከመሄድ በፊት የመጀመሪያ የራስን ክፍተት፣ የራስን ችግር፣ የራስ ጋር ያሉትን ነገሮች ማየት ጥሩ ነው። ከዚያ ውጭ ግን intention ኑ ምንድን ነው የሚለውን ነገር መጠየቅ ጥሩ ነው። በምን intention ነው ያለው? ለምሳሌ ዳዊት አቢጌል አመሰግንሻለሁ ሲልና እግዚአብሔርን አመሰግንሃለሁ ሲል በምን intention ነው? ተመሳሳይ intention ነው ወይ የሚለውን ነገር መጠየቅ፣ መመርመር፣ ማወቅ፣ ማጥናት ይቀድማል ወይ ደግሞ ይጠይቃልና እሱን ማወቅ እጅግ በጣም ጥሩ ነው። እኔ በጣም አመሰግናለሁ። ቢኒ በጣም ይቅርታ።
ይቅርታ መምህር፣ አንድ ጥያቄ ልጠይቅ።
ቆይ አይ ቢኒ ሀሳብ ነበረውና ቢኒ።
መምህርዬ እኔ ፓስተርን አይ ችግር የለም፣ ኧረ ችግር የለም። ፓስተርን ላመሰግን ነው። ምክንያቱም ትክክለኛ ነገሮች ነው የተናገረው። መዝሙር ሁሉ አምልኮ አይደለም ብሏል። ይሄ ሊደገፍበት የሚገባ ነገር ነውና አብዛኛው the whole ፕሮቴስታንት መዝሙር ሁሉ አምልኮ ነው ብሎ ነው የሚያምነውና ከእንደዚህ አይነት ነገር በወጣ መንገድ በመሰለ መንገድ ፓስተር ስላለ even ፓስተርን ለማመስገን ነው። Thank you። ቀጥሉ መምህርዬ፣ ይቅርታ።
እግዚአብሔር ይስጥልኝ። እሺ አለሙ።
ምን መሰለህ መምህር፣ አሁን ያልከው ቆንጆ ነገር አለውና እሱን ትንሽ መሬት ከማስያዝ አኳያ ነው። አሁን ለምሳሌ intention ኑ ሲባል yes ልክ ነህ። አንድ ነገር ሲደረግ ወይም ደግሞ ሲዘመርም ወይንም ሲነገርም በቃል በዜማ መሆን የመቀየሩ ጉዳይ ነው እንጂ ሲነገርም ምንድነው intention ኑ ስንል በመጀመሪያ ከእግዚአብሔር የልብ ሐሳብ፣ ምክንያቱም የእግዚአብሔር ቃል መጽሐፍ ቅዱስ የሚነግረን የእግዚአብሔርን የልብ ሐሳብ ነው። ስለዚህ እኛም ልንቃኝ የሚገባው ከዚህ ጋር ተነስተን አሁን ያሰማኸው መዝሙር ውስጥ ለምሳሌ ያክል ልክ እኛ ከሚካኤል ጋር direct አሁን ሲጀመር አምልኮ እናቅርብ ብንል ሚካኤል ራሱም አይቀበልም፣ ገብርኤልም አይቀበልም። ምክንያቱም ያውቁታል የእግዚአብሔርን የልብ ሐሳብ ገብርኤልም ያውቃል፣ ሚካኤልም ያውቃል። ሉሲፈር ዲያብሎስ እንዴት እንደተጣለ ከፍ
ነገር አሁን በጣም ረጅም ነገር እያልክ ነውና just put your point ምንድነው እንትን ልትል የፈለከው ጭብጥ ይለያያል።
አሁን በመሀል
አታርዝመው፣ ሙሉ ትንተና አድርገውና ይሄ ነው በላይ point ኡ።
Very good። አሁን ያው በመጀመሪያ አንድ ዝማሬ ተዘመረ ሲባል
አለሙዬ ቆይ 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 አለሙዬ
ቢኒያም እባክህ ለምንድን ነው የምታቋርጠኝ?
ቆይ ቆይ አይደለም እንድታብራራ እኮ አይደለም እኮ አሁን እኮ ቆይ አድምጠኛ እንዴ
Distract እያደረጋችሁ ነው።
ቆይ ምን መሰለህ አሁን አንተ ስብከት አደረግከው እዚህ ጋር ውይይት ነው አይደለም ውይይት ነው።
አይደለም ካልመሰለ ማቋረጥ ነው የምትወዱት።
ይኸውልህ አሁን ታወራለህ። ምን ታደርጋለህ መሰለህ መምህር ብርሃኑ ጥያቄ ጠይቀዋል። መዝሙር ሁሉ አምልኮ ነው ብለህ ታምናለህ አንተ? ይኸው ብርሃኑ ከዛ
አይደለም ቢኒያም ተው፣ ቢኒያም አንዴ ይቅርታ ወንድምዬ አንዴ
ልክ እኮ ነው መልሰው አለሙ ይኸውልህ አንደኛ
ቆየኝ no
ዝም ብለህማ እንዳታወራ እዚሁ ስንት ሰው ቁጭ ብሎ
የተነሳንበት point አለና
አዎ እኔ ከዛ ውጭ አይደለሁም እኮ።
ቆይ ስማ አንዴ ስማ ስማ አንዴ።
እሺ መምህር።
አንዴ እንትን አንዴ አሌክስና አንዴ እገሌን እድል እንስጠው እባካችሁ። እገሌ አንዴ ተመለስና
ሲስዬ ትልቁ ላይ አድርገውና አንዴ
እንመለሳለን፣ ወደ እናንተ እንመለሳለን። መምህር ብሬ እንመለሳለን።
እንትን ሆኗል፣ pause ሆኗል። ግን
እሺ ይሰማችኋል?
ትሰማኛለህ? እንዴት ነህ? ሰላም ነው? እንዴ
እንዴት አላችሁ?
አለሁልህ። በነገራችን ላይ issue ዎቹን እንዴት issue ን አነሳ ነው መሰለ፣ መዝሙርህ እንደ መዝሙር ደሞዝ ይጨምር የሚል የአገልጋዮችን ሀሳብን ነው ያነሳው የነበረውና እኛ ልክ እንደ ኦርቶዶክሳዊ አንዳንድ ወንድሞች ኦርቶዶክስ ለፍጡር ትዘምራለች ምናምን ይላልና ይህ አሁን አንተ የዘመርከው መዝሙር መዝሙር ከሆነ ደሞዝ ጨምሩ ስለሚል ስለ ገንዘብ ነው እየተዘመረ ያለው። ስለ ገንዘብ ከሆነ ገንዘብ ከፍጡር ጋር ካልተገናኘ ለጣዖት እንደዘመሩ ነው የምንቆጥረውና ምን ለማለት ታስቦ ነው የሚል ነው ሀሳቡ የተነሳው። እዛ ላይ ሀሳብ ሰጥተህበት ራስ መዝሙሩን እያዳመጥከው እንትን ብንል ደስ ይለኛል። ወንድም ስለመጣ ደስ
እሺ፣ አዎ፣ እኔም
አንድ ሀሳብ ከመስጠት በፊት ከይቅርታ ጋር በጣም ፈቃደኛ ከሆንክ እኔ personally መልእክቱ በጣም ብዙዎችን address የሚያደርግ ለብዙዎች ቤተክርስቲያን የሚሆን መልእክት ስለሆነ እኔ እንደ ወንጌል አማኝነት ይህንንም እንደ መዝሙርም ስለተቀበልኩት አንዴ ብትዘምርልን ደስ ይለኛል። ከምችል ከሆነ፣ ማችል ከሆነ ግን ወደ
ችግር የለም። አይ ያለሁበት ሁኔታ ብዙ የሚመች አይደለም ለመዘመር፣ ግን
ምንም ችግር የለም።
አሁን እኔ
ፈቃደኛ ከሆንክ ብትዘምርልን ደስ ይለኛል።
አይ ብዙ አይመቸኝም ያለሁበት ቦታ፣ ይቅርታ። ድንገት ስገባ ነው ያየሁት። እንዳጋጣሚ ደሞዝ ይጨመር የሚል መዝሙር ነው ወይ ዘፈን ነው የሚል ስላየሁኝ ነው የገባሁት።
አንድ ጊዜ ሲስ፣ በጣም ይቅርታ ሲስዬ፣ ለምንድን ነው እኔን ያቋረጣችሁኝ ያስገብታችሁኝ?
ጣልቃ ነው የገባው ሲጀመር እንደ ትልቅ ሰው
ዋናው የቤቱ ርዕስ እሱ ስለሆነ
እንዴ ጣልቃ ነው የገባው እኮ ሲጀመር ማለሙ intervention የገባው አንተ መጀመሪያ ሰው ተረጋጋና ቆይ፣ ዋናው ባለቤቱ ያውራ።
መምህር ብርሃኑ
ዋናው የርዕሱ እኮ አሌክስ የርዕሱ ደሞዝ ይጨመር የሚለው መዝሙር ነው ወይ ዘፈን ነው እያለን ስለሆነ እንደው ባለቤቱ ከመጣ እኮ ከማንም ይልቅ እድል ሊሰጠው የሚገባው የርዕሱ ባለቤት ስለሆነ ለሱ እድል እንስጠውና ከዛ ወደ እናንተ እንመለሳለን። እሺ ቀጥል እገሌ።
ያው እኔ የማምነው እንዴት ነው፣ መዝሙር በሶስት ከፍለዋለሁኝ። መዝሙርን መዝሙር ዳዊት ነፍሴ ሆይ እግዚአብሔርን ባርክ እያለ ለራሱ ይነግራል። ለነፍሱ የሚነግራት አይነት የመዝሙር type አለ፣ ለራስ የሚዘመር ማለት ነው። ልክ ባልሆነ የህይወት status ውስጥ ስትሆን እንድትመለስ እንድትስተካከል ለራስ ለነፍስ የምትነግራት አለ፣ ተመለሺ እያልክ ማለት ነው። ሁለተኛው ደግሞ መዝሙር ለሰው ይቀርባል፣ ለሰው ይቀርባል። መዝሙር ምን ተብሎ ይቀርባል? ተመለስ ጌታ ይወዳል ተብሎ በስነ ስርዓት የወንጌል መልእክት ለሰው ስለሆነ ለሰው ይቀርባል። ሶስተኛ ደረጃ መዝሙር ለእግዚአብሔር ይቀርባል። ይህንን ሁሉ ስል ግን አምልኮ ይቀርባል እያልኩኝ አይደለም። አምልኮ ለእግዚአብሔር ብቻ ነው። ለሰው አምልኮ አይቀርብም። ለሰው አምልኮ አይቀርብም። ለሰው የመዝሙር መልእክት ይቀርባል። መጽሐፍ ቅዱስ የደፈረውን ነገር መዝሙር አሁን እንደው ዝም ብዬ ስሰማው አንዳንድ ቁጥሮቹ ላይ ልክ ያልሆኑ መጽሐፍ ቅዱሳዊ ያልሆኑ አንዳንድ ነገሮችን ማለትም የተጋነኑ አንዳንድ መልእክቶችን እየሰማሁኝ ነበር እና እንደዛ ሳይሆን አሁን መጽሐፍ ቅዱስ ጢሞቴዎስ ላይ ምን ይላል?
አትውጣ በሌ፣ ከወጣ እንትን ይላል፣ pause ይሆንብሃል።
አይወጣም፣ ስልክ ገብቶበት ነው።
አይ መጽሐፍ ቅዱስ
ለመናገር ፍላጎቱ ስላለ ያወጣል። እገሌ ከፈለክ መጽሐፍ ቅዱስ ጥቅስ እኛም እናወጣላለን።
መጽሐፍ ቅዱስ ነው deposit ይሆንብሃል።
እሺ።
አይ ለሰራተኛ ደሞዙ ይገባዋል ይላል። So ደሞዝ በጣም አስፈላጊ ስለሆነ ነው። ለሰራተኛ ደሞዙ የሚያበራየውን በሬ አፉን አትሰር ካለ በኋላ ለሰራተኛ ደሞዙ ይገባዋል ይላል። አሁን ግን የተበለሻሹ ነገሮች ቤተክርስቲያን ውስጥ ስላሉ ወንጌል አማኞች ቤተክርስቲያን ውስጥም የተበለሻሹ ለአገልጋይ ከሚሰጡ ቦታዎች በላይ ለህንፃ፣ ለመድረክ ውበት፣ ለግቢ ውበት ይሰጡ ስለነበረ ይህንን ተቃውሜ ልክ አይደለም ይሄ አገልጋይ consider ሊደረግ ይገባዋል። ቤተክርስቲያን ውስጥ የሚውል፣ የሚያገለግል፣ የሚጎበኝ፣ የሚጸልይ፣ ህዝቡን ወደ ጌታ እንዲጠጋ የሚረዳ ትክክለኛ ገቢ ይገባዋል ብዬ ስላመንኩኝ ደሞዝ ጨምሩ ብዬ ተናግሬያለሁ። So መዝሙር ይሁን ዘፈን ይሁን ችግር የለም። የኔ point አንደኛ መልእክቱ ላይ መድረሱ ነው። ግን አሁን ቅድም እንኳን መምህር ብርሃኑ የከፈተው መዝሙር በማርያም መወለድ ሂደት ውስጥ ሚካኤል mention ሲደረግ እንኳን አልታየም አይደለ? ግን ሚካኤልን በማርያም መውለድ ሂደት ውስጥ እየተነገረ ሲዘመር ሰምቻለሁኝ እና ይሄ ተገቢ አይደለም። መጽሐፍ ቅዱሳዊ ጠርዝ አለን የማናልፈው፣ so እሱን ጠብቀን መልእክታችንን እናቀርባለን። Thank you።
ቆይ ቆይ ያዘውና ገሌ በማርያም መወለድ ሂደት ውስጥ mention የሚያደርገው ምን ላይ ነው? አሁን ያልከው ማለት ነው፣ መጨረሻ ላይ ያልከው ሀሳብ ሚካኤል
ገብርኤል ነው። ገብርኤል መልእክተኛ ሆኖ መጣ፣ አናገራት እና መንፈስ
ሚካኤልን mention አሁን እኔ ከፈትኩት መዝሙር ውስጥ ደግሜ ልከፍተው ነው፣ ካልሆነ የቱ ጋር ነው በማርያም መውለድ ሂደት ውስጥ ሚካኤልን mention ያደረገው?
ጠቅላላ እኮ የመጀመሪያ ስትከፍት የነበረው እኮ ስለ ማርያም መውለድ ነው። የለም አትበለኝ፣ ሰምተነዋል።
ስለ ማርያም መውለድ የሚያነሳ ሀሳብ የለውም መዝሙሩ ሙሉ። ልክፈተው።
አይ ስለ ኤልሳቤጥ አውርቷል መዝሙሩ፣ ስለ ማርያም አውርቷል።
ልክፈተው።
ይችላል፣ ግን አሁን ገባ ገባ ውስጥ ልንገባ ነው፣ ችግር የለውም።
ያ የለማ፣ የሌለ ነገር ማውራት ልክ አይደለም። እዚሁ ጋር ሌላ ነገር ጀመርክ እኮ። የለም፣ እንደሱ የለም። አንድ ቦታ እንኳን እዚህ ይኸውልህ ስማኝ፣ እንኳን እዚህ መዝሙር ላይ ሌሎች ዝማሬዎችም ላይ በእመቤታችን የመውለድ ሂደት ውስጥ የሚካኤል ስም አይደለም የተነሳው ያለው፣ እዚህ እንደሱ አይደለም። ላሰማ ከፈለክ መዝሙሩ ማለት ነው።
ወንድሜ መምህር አንዴ መዝሙሩን ለኔ ላክልኝ link ኡን በዚሁ ማለት ነው።
አይ እገሌ ከተሳሳተ
ወይኔ ወይኔ ወንድሜ አልተሳሳትኩኝም። ይኸውልህ መጀመሪያ የከፈተው ስትከፍት የነበረው መልእክት፣ አንዴ አድምጠኝ፣ አንተም አድምጠኝ፣
አንተም ግባና search አድርግ። አሁን አንተ የእግዚአብሔር መልአክ ስሙ ድንቅ ነው ብለህ search አድርግ ዩቲዩብ ላይ።
እሺ ይኸውልህ ልክ ስትከፍት የነበረው ስለ ኤልሳቤጥ ስለ ማርያም የነበረ ነበር ግጥሙ መጀመሪያ
የነበረው። ይኸውልህ ምናልባት ከታየ ከመጀመሪያው ስከፍተው ላሳይ።
አደምጠዋለሁ።
ከመጀመሪያው አንተ ደግሞ የእግዚአብሔር መልአክ ብለህ ግባ ከፈለክ፣ ይኸው ከመጀመሪያ ስከፍተው ገና intro ነው ይሄ።
እንዳይዘጋብህ መምህርዬ፣ እንዳይዘጋ ዩቲዩብ አይቻልም።
Intro ነው ይሄ ገና፣ ይኸውልህ intro ነው፣ ስማ፣ ይሄ intro ነው።
እሺ በቃ እኔ አየዋለሁ። ተሳስቻለሁ፣ ችግር የለም።
ምን አልከኝ?
በቃ እሺ። አይ እንደዛ የሰማው መስሎኛል። እንደዛ የሰማው መስሎኛል።
መዝሙሩን ከፈለከ ዩቲዩብ ላይ የእግዚአብሔር መልአክ ስሙ ድንቅ ነው ብለህ ስማውና እንዲያውም ይኸውልህ ጎበዝ ከሆንክ እኔም ማለት እንድታይ ማለት ነው። አንደኛ Biblical ነገር ለምሳሌ አሁን ያልኩ የመጀመሪያው ስንኝ መጽሐፈ መሳፍንት ምዕራፍ 13 ነው።
ኧረ እኔ እሰማለሁ።
ግጥሙ ሙሉ መጽሐፈ መሳፍንት ምዕራፍ 13 ነው። ከዛ even ሲያልቅ ስንኙ የሐዋርያ ሥራ ምዕራፍ 12 ነው የሚያወራው። ብትሰማው ደስ ይለኛል።
እሰማለሁ።
አንዴ መምህር፣ አሁን ድንቅ ነው የተባለው መልአክ ሚካኤል ስለመሆኑ ራሱ ምንም እኮ ማረጋገጫ የለውም አይደለ? ስም ማን ነው ሲባል ስሜ ድንቅ ነው አይልም? እና ስሙ ድንቅ ነው የተባለው መልአክ ሚካኤል መሆኑን ምንድን ነው ማረጋገጫው? እስቲ እሱን ንገረኝ።
ለምሳሌ ስማኝ፣
እየሰማው ነው።
የትርጓሜ መጽሐፍ ቅዱስ ትርጓሜ አለ።
አይ ስለ ትርጓሜው አይደለም። ድንቅ ነው የተባለው መልአክ ስሙ ሚካኤል መሆኑን ሲድራቅ ሚሳቅና አብደናጎ እሳት ውስጥ በነበሩ ሰዓት የመጣው መልአክ ስሙ ማን መሆኑን እኮ መጽሐፍ ቅዱስ ምንም ነገር ስለሱ አይሰጥም።
እገሌ እገሌ፣ your only point is ምን እንደሆነ ታውቃለህ? አሁን ያንተ point እንዴትም ብለህ point ፈልገህ criticize ለማድረግ ነው።
ልክ አይደላችሁም። ልክ አይደላችሁም።
ቆይ አድምጣ።
ልክ ስላልሆነ እኮ ነው።
ምን ሆኖ ልክ ያልሆነው እኮ? ምን ሆኖ ልክ ያልሆነው?
ስም ካለው ይኸውልህ፣ ሚካኤል የሚል ስም ካለ፣ ሚካኤል የሚል ስም ካለ ስሙ mention የተደረገበት ቦታ ስሙን ጠርተን እናመሰግነዋለን።
ማን ነው አንተ ንገረኝ።
ይገባዋል። ልክ ነው።
መልአኩ ማን ነው? አንተ ንገረኝ። መልአኩ ማን ነው? አንተ ንገረኝ።
መልአኩ ስሜ ድንቅ ነው ነው ያለው።
ገባኝ። ማን ነው ያ መልአክ?
በቃ ድንቅ ነው። በቃ ከዛ በላይ አላልፍም። መጽሐፍ ቅዱስ ስላላለፈ
የተቆራረጠ።
መጽሐፍ ቅዱስ ስላላለፈ እኔም አላልፍም። ከዛ
የኛ ለምሳሌ ይኸውልህ፣ የኛ ትርጓሜ፣ የኛ ሊቃውንት ትርጓሜ በዚህ ተርጉመውታል። እናንተ ማን ብላችሁ ተርጉማችሁት? የጠየቁ ለዚያ እኮ ነው። ማን ነው አላችሁ? ስሜ ድንቅ ነው ነው የሚለው። ያ መልአክ ማን ነው? ያ የጌታ መልአክ ማን ነው?
መጽሐፍ ቅዱስ እዛ ጋር፣ መጽሐፍ ቅዱስ እዛ ጋር ካቆመ እኔም እዛ ጋር ነው ማቆመው።
ደሞዝ ጭማሪ የሚለው መጽሐፍ ቅዱስ ላይ ደሞዝ ጭማሪ የሚለው
መጽሐፍ ቅዱስ ሚካኤል ብሎ መናገር ከብዶት አይደለም።
ይኸውልህ ስማ፣ ያንተን ክፍተት አሁን እዚህ ጋር blame አድርገህ ምንም የማይመሳሰል ነገር እኮ ነው የምታነሳው። By the way በ any means criticize ልታደርግ ማትችለውን ሀሳብ criticize ለማድረግ መሞከር ልክ አይደለም፣ ልክ አይደለም።
ይቅርታ፣ ይቅርታ፣ አንዴ መምህር፣ አንዴ ስማ፣ አንዴ ብቻ ስማ።
አንዴ አንዴ ስማ ስማ አንዴ።
አይ ወደ personal እንትን እያልክ ስለሆነ ይኸውልህ አንዴ ስማ። መጽሐፍ ቅዱስ ሚካኤል ብሎ መጥራት ይችላል፣ ገብርኤል ብሎ መጥራት ይችላል።
እኔ ጠየቅኩ። እሺ እኛ ሚካኤል አልን፣ just show us our fault። እናንተ ደግሞ ማን አላችሁት አልኩ።
ለምን ትሉታላችሁ ነው ጥያቄ ነኝ።
እግዚኦ፣ ማን ነው እሺ መልአክ ጠየቅኩ። እኔ አሁን ከመጽሐፍ ቅዱስ መጽሐፍ ቅዱስ እንደማያምን ሰው መጽሐፍ ቅዱስ እንደማያምን ሰው ጠየቅኩ።
መጽሐፍ ቅዱስ
ማን ነው ያ የጌታ መልአክ?
መጽሐፍ ቅዱስ ሚካኤል ብሎ mention ማድረግ ይችላል፣ mention አድርጓል። ገብርኤል ብሎ mention ማድረግ ይችላል፣ mention አድርጓል። መጽሐፍ ቅዱስ mention ማድረግ እየቻለ mention ካላደረገ አንተ mention ልታደርግ ለምን? ማን ነህ አንተ መጽሐፍ ቅዱስ ላይ mention ልታደርግ?
አንዴ ጣልቃ ልግባ። አንዴ አንዴ አንዴ።
ስለቀለብ አንዴ ስለቀለብ እስኪ ስለቀለብ ዘመረ ሲሲ።
አንዴ mute አድርጉት። አንዴ mute አንዴ እሺ፣ አንዴ አንዴ።
ስለቀለብ መጽሐፍ ቅዱስ እንዲያሳየን ስለፈለኩ ስለቀለብ
አንዴ mute አድርጉት። አንዴ mute አድርጉት። አንዴ እሰማለሁ። እስቲ እሰማለሁ፣ ምልክት ስጡኝ። ይሰማ ከሆነ።
ትሰማለህ ሲሲ፣ ትሰማለህ።
እሺ፣ thank you።
ትሰማለህ ሲስ።
ዋናው የውይይታችን ርዕስ ቅድም መምህር ብሬ የከፈተውን መዝሙር መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም የሚለውን እሱን critics ለመስራት አይደለም የከፈትነው። ምናልባት ሌላ ቀን በዚህ ርዕሰ ጉዳይ እንከፍት ይሆናል። ግን አሁን ከላይ ርዕሱ ላይ እንዳለው ደሞዝ ይጨመር የሚለውን ቅድም ያሬዶ ከፍቶ ስለነበር ኦርቶዶክሲያን እናንተም እንደዚህ ብላችሁ ትዘምራላችሁ፣ ይሄ ነገር መዝሙር ነው ወይስ መዝሙር አይደለም ብለው እየወቀሱ ስለነበር አይ no፣ ይሄ ነገር መዝሙር ነው፣ እኔ መዝሙር ነው ብዬ እቀበላለሁ። መዝሙር አንደኛው መልእክት የምናስተላልፍበት means ነው፣ ሚዲያ ነው። እና ከዚህ አንጻር ይሄ ነገር እንደ መዝሙር ነው መወሰድ ያለበት እና ከመጽሐፍ ቅዱስም እንደዚህ አይነት ነገሮችን ብዙ ማጣቀሻ ልንጠቅስ እንችላለን በሚለው ነው የተነሳ ነው። ከዛ አንጻር እገሌ የምትጠይቁት ከዚህ ከርዕሱ በርዕሱ የምትጠይቁት ጥያቄ ካለ ራሱ ዘማሪው በአካል ስላለ ይሄን ነገር ጥያቄ ያለው ሰው ይጠይቀው። ጥያቄ ከሌላችሁ thank you ብለን አመስግነን ነው እንሸኛለን። ሌላ ጊዜ ደግሞ ከኛ ጋር መጥቶ እንደዚህ አይነት ርዕሰ ጉዳዮችን የሚወያይ ከሆነ ደግሞ ሌላ ቀን እንወያያለን። ልክ ነኝ አይደል?
መምህር መጀመሪያ ይቅርታ እባክህ፣ ስሜታዊ ስለሆንክ ይቅርታ፣ ጮክ ይባሃለሁ ሰው ይቅርታ በጣም።
እሺ፣ thank you። አሁን ለእሱ ለገሌ የምትጠይቁት ጥያቄ ካለ ይሄ ነገር መዝሙር ነው መዝሙር አይደለም በሚል፣ ምክንያቱም እሱ ከወጣ በኋላ ብትጠይቁ ትርጉም የለም። ዋናው ባለቤቱ እያለ መጠየቅ የሚገባችሁ በሙሉ አሁን ጠይቁት።
እሺ ሲሲ፣ thank you። እገሌ እዚህ መጥተህ ሀሳብህን ስለነገርከን እናመሰግናለን። መዝሙር ሁሉ አምልኮ ነው ብለህ ታምናለህ እገሌ?
አዎ፣ ቅድም እንደከፋፈልኩት ነው። መዝሙር በሶስት ይከፈላል። መዝሙር ነፍሴ ሆይ ተብሎ ይዘመራል ለራስ፣ ለሰው ደግሞ የወንጌል መልእክት ይነገርበታል፣ ለእግዚአብሔር ደግሞ አምልኮ ይቀርብበታል። So መጽሐፍ ቅዱስ ኤፌሶን ላይ በመዝሙርና በዝማሬ እርስ በእርሳችሁ ተነጋገሩ የሚል ቃል አለ። So ከሰው ጋራ በመዝሙር እንነጋገራለን። ለእግዚአብሔር ደግሞ በልባችሁ ዘምሩ ተቀኙ ይላል። So ዝማሬ ከልብ በሚወጣ መንገድ ለእግዚአብሔር ይሰጣል። So ሕይወት በሌለበት፣ ልብ በራቀበት ለእግዚአብሔር ዝማሬ አምልኮ አይሰጠውም ማለት ነው። እና መዝሙር define የሚደረገው አንደኛ ለራስ ይዘመራል። መዝሙረ ዳዊት ላይ ብዙ ቃል እናገኛለን። ነፍሴ ሆይ እግዚአብሔርን ባርኪ የሚል ማለት ነው። So ለራሱ እየተናገረ እንደሆነ እናስባለን። ሁለተኛ ደግሞ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ስለሚል እርስ በርሳችን በመዝሙር እንነጋገራለን። ሶስተኛ ደግሞ እግዚአብሔርን እናመልክበታለን። ሰውን ለማምለክ ሳይሆን ለሰው መልእክት ለመናገር፣ ለራስም መልእክትን ለመናገር፣ እግዚአብሔርን ግን ለማምለክ ለእግዚአብሔር መልእክት ስለማንናገር ማለት ነው። ለእግዚአብሔር አዲስ የሆነ ብርቅ የሆነ ነገር ስለሌለ so ለእግዚአብሔር አምልኮ ይቀርብበታል፣ ለሰው ግን መልእክት ይቀርብበታል። So መዝሙር በዚህ ነው እንትን የሚለው። ስሜን ለተጨናነቃችሁ ሰዎች ዮሴፍ አስቻሎ ነው የሚባለው። እገሌ ሳልሆን ዮሴፍ አስቻሎ ነው የሚባለው።
ኧረ እኔ ገሌ ተመችቶኛል፣ ግን አመሰግናለሁ። ስለዚህ አንድ ሰው መዝሙር አሁን ለምሳሌ መዝሙር ለሰውም ይቀርባል፣ ለእግዚአብሔርም ይቀርባል። ለእግዚአብሔር ሲቀርብ የአምልኮ ነው ብለን እናምናለን። ለሰው ሲቀርብ ደግሞ የምስጋና። በምንድን ነው የሚለየው?
አይ ምስጋና ሳይሆን የወንጌል መልእክት ነው ያለው።
መልእክት።
ስለዚህ okay፣ ስለዚህ በሱ ከተስማማን ከሱ ተስማማን አንድ ሰው መጥቶ መዝሙር ሁሉ አምልኮ ነው ቢል ተሳስቷል?
አሁን ይኸውልህ ቅድም ፓስተር እንደተናገረው ነው። አምልኮ ማለት ህይወት ነው። አምልኮ ህይወት ነው፣ መዝሙር አይደለም። So እኔ መዝሙር በምዘምርበት ጊዜ፣ መልእክት በማቀርብበት ጊዜ የሚሰማኝ ሰው ህይወቱ እንዲስተካከል የምረዳው ከሆነ እግዚአብሔርን እያመለኩት ነው በመዝሙሬ። እግዚአብሔርን ደስ እያሰኘሁት ነው በመዝሙሬ። So አምልኮ ማለት ዝማሬም ነው። ችግረኛ መርዳት አምልኮ ነው። እግዚአብሔርን ደስ የሚያሰኝ መበለትን መርዳት አምልኮ ነው። ድሃ አደግን መርዳት አምልኮ ነው። መጻተኛን መርዳት አምልኮ ነው። ስለዚህ እኔ በዝማሬ ይህንን ነገር ሰው እንዲያደርግ፣ ሰው ጽድቅ የሆነውን ነገር እንዲያደርግ support የማደርገው ከሆነ እግዚአብሔርን እያመለኩት ነው ማለት ነው።
ጥያቄ መዝሙር ሁሉ አምልኮ ነው የሚሉት ሰዎች ተሳስተዋል ወይ?
አልተሳሳቱም። መጽሐፍ ቅዱሳዊ ከሆነና መልእክቱ እግዚአብሔርን ወደ ማምለክ በህይወት ወይም በእንቅስቃሴው እግዚአብሔርን እንዲያመልክ የሚረዳው ከሆነ መዝሙሩ፣ መጽሐፍ ቅዱሳዊ ከሆነ መዝሙሩ አምልኮ ነው። አምልኮ ሁሉ ነገራችን ስለሆነ ማለት ነው።
በዚህ በኩል መዝሙር ሁሉ አምልኮ አይደለም፣ ለሰውም ይቀርባል፣ ለእግዚአብሔርም ይቀርባል፣ ለነፍስም ትቀርባለች ብለህ ከፈልክ። በዚህ በኩል ደግሞ መዝሙር ሁሉ አምልኮ ነው ትለኛለህ።
ሐሳቤን ይኸውልህ፣ አሁን አጭር መልስ እየመለስኩልህ አይደለም። እኔ የምዘምረው ለሰው የማቀርበው ለራሴም የማቀርበው መልእክት ሰው የሚሰማው አድማጩ እግዚአብሔርን እንዲያመልክ የሚረዳው ከሆነ፣ በህይወቱ እግዚአብሔርን እንዲያመልክ የሚረዳው ከሆነ እግዚአብሔርን ደስ እያሰኘሁት ነው ያለሁት። እግዚአብሔርን ደስ እያሰኘሁት ነው ያለሁት። መልእክት አቅርቤ ሰው እግዚአብሔርን እንዲያመልክ እየረዳሁት ከሆነ፣ እግዚአብሔርን እንዲያመልክ እየረዳሁት ከሆነ እግዚአብሔርን እያመለኩት ነው ማለት ነው። ስለዚህ መዝሙር ሁሉ መጽሐፍ ቅዱሳዊ መልእክት ከሆነ፣ ሰውን ወደ ሰው ልብ ውስጥ ገብቶ ወደ እግዚአብሔር የሚያስጠጋው ከሆነ መዝሙር ሁሉ አምልኮ ነው ማለት ነው።
Okay፣
ለሰውም ቀረበ ለራስም ቀረበ አምልኮ
መዝሙር ከሆነ መዝሙር ሁሉ አምልኮ ከሆነ ደሞዝ ጨምሮ ያልከው እያመለክ ነው?
አዎ፣ በቃ ወደ ሐሳቤ መጣህልኝ። መጽሐፍ ቅዱስ ጢሞቴዎስ ላይ የሚያበራየውን በሬ አፉን አትሰረው ካለ በኋላ ለሚተጋ ደግሞ ለሚያገለግል ደመወዙ ይገባዋል ይላል። ስለዚህ ቤተ ክርስቲያን ውስጥ ቁጭ ብለው የሚያገለግሉ ሰዎች እኔ አስራቴን የማቀርበው ወደዛ ነው። So ከዛ አስራት ውስጥ ወጥቶ ለነሱ የሚከፈላቸው። ስለዚህ እነዚህ ሰዎች በስነ ስርዓት እግዚአብሔርን እንዲያገለግሉ፣ በስነ ስርዓት ሳይቸጋገሩ፣ ልጆችን እያዩ፣ የተቸገረ ልጆቻቸውን እያዩ፣ ጤናቸው ሳይረበሽ በሰላም እግዚአብሔርን እንዲያገለግሉት፣ እኔ በምታመምበት ጊዜ እንዲጎበኙኝ ወይ ደግሞ የሞተ ካለ ደግሞ በስነ ስርዓቱ እንዲቀብሩት፣ ይሄንን እንዲያደርጉ፣ የታመመ እንዲጠይቁ፣ እንዲጸልዩ፣ በስነ ስርዓት ጌታን እንዲያገለግሉ፣ የቤተ መቅደሱን ስርዓት ጠብቀው እንዲሄዱ support የማደርጋቸው ከሆነ በዚህ መዝሙር ደሞዝ ጨምሩ። ድንቅ ሚሽነሪ፣ ድንቅ መልእክተኛ የነበሩ ሰዎች መስመር ሳይቀይሩ በገንዘብ ምክንያት ደሞዝ ጨምሩ።
በቃ እገሌ ወደ ሌሎች ልሂድ። እኔ ምንም እንኳን ልትመልስልኝ በሩንም አልረገጥከውም። ስለዚህ እዛም ቤት እንዳይከፉብህ እዚህም ራስህ
ኧረ no no no፣ ከዚህ በላይ መልስ እንዴት ይመልስ?
ከዚህ በላይ መልስ አታገኝም። ከዚህ በላይ መልስ አታገኝም። ባለመቀበል ፈልገህ
እገሌ አንዴ mute አድርገውና ሲስ መዝሙሩን
ለምሳሌ no አይደለም። ለምሳሌ ጠቀሰን እኮ ጳውሎስ በደብዳቤ
መዝሙሩ አምልኮ ነው ወይ ሲስዬ? አንተ መልስልኝ።
መልእክት ነው እያለ እኮ ነው። ግን በዚህ
መዝሙሩ አምልኮ ነው ወይ? እንዴ መዝሙሩ አምልኮ ነው ብሎ እኮ ነው ፕሮቴስታንት የሚያወራው። ለምንድን ነው
አይደለም? ስለ ፕሮቴስታንት ጠየቅኩ እኮ መለሰልህ እኮ የመለሰልህ
ምን ብሎ መዝሙሩ አምልኮ ነው አይደለም?
ሐሳብ ነው። መጽሐፍ ቅዱስ ውስጥ ያለውን ሐሳብ እኮ አነሳልህ እኮ። የሚያበራየውን በሬ አፉን አትሰረው። ይሄ ደግሞ ጌታ ያለው ስለ በሬዎቹ ሳይሆን ስለ አገልጋዮች ነው። ስለ በሬ አይገደውም ብሎ even ከመጽሐፍ ቅዱስ quote አድርጎ ጠቀሰልህ። ስለዚህ
መዝሙሩ አምልኮ ነው ሲስ
እንዴ ይህንን መልእክት ሰምቶ አንድ ሰው ቢታነጽ ህይወቱን ቢያስተካክል
ሌላ ሰው ጋር ሄዱ አትመልሰውም። መዝሙሩ አምልኮ ነው ካላችሁ ይሄኛው ባችሁ ነው። መዝሙሩ ደግሞ አምልኮ አይደለም ካላችሁ ከዛ
ሌሎች
እኔ ስማኝ እኮ አንድ ጊዜ ላውራ ሲስዬ።
እሺ
ፈቀድክልኝ? Yeah፣ መጀመሪያ normal አክብሮንም ስለመጣ አንድ ሰው የ idea ው ባለቤት ሆኖ ወይም የሀሳቡ ባለቤት ሆኖ አክብሮን ስለመጣ አክብረን ማውራት ይጠበቅብናል። Normal ልንከራከር አይደለም። አብዬ normal ያወጣው የዘመረው መዝሙር እንደ አንድ እንደ አገልጋይ ቤተሰብ ልጅ የተሰማህን ስሜትን በዜማ ነው የገለጥከውና ያ የተሰማ ዜማ ደግሞ አንድ መዝሙር ዘምረህበታል። እዛ ላይ ደሞዝ ጨምሩ የሚለው ነገር ላይ አገልጋይ ከ church እንዳይወጣ፣ ከ church ጎን ቤተክርስቲያን እንዳይከፍት ደሞዝ ጨምሩ የሚል መዝሙር ዘምረህበታል። አብዬ የሰማኸኝ ከሆነና ከ church ወጥቶ church እንዳይከፍት ደሞዝ ጨምሩ ካልክ እስከ ዛሬ ድረስ የግል church የከፈቱ ሁሉ እዩ ጩፋንም ጀምሮ ዮናታን አክሊሉንም ጨምሮ normal አንተም ያለህበትንም church ጀምሮ የግል church የከፈቱ ሁሉ በደሞዝ እጦት ምክንያት ነው ወይ ቤተክርስቲያን የከፈቱት? ያንን ቤተክርስቲያን ከከፈቱ፣ ያንን church ከከፈቱ በገንዘብ ምክንያት አሁን V8 አላቸው። ግማሹ ሌላ ሀገር ላይ እስከ ስድስት፣ አሁን እዩ ጩፋ ወላይታ ሶዶ ላይ G+6 የሆነ ፎቅ አለው። አዲስ አበባ ያለውን ባላውቅም የማውቃት ጥቂት በደሞዝ እጦት ምክንያት የግል church ኣቸውን ከከፈቱ ደሞዝ ሲያገኙ የራሳቸውን ሲከፍቱ እየወጡ ነው ያሉት። እነዚህ ሰዎች የእግዚአብሔርን ሐሳብን ሳይሆን የራሳቸውን ምድራዊ ሐሳብን እየሰጡ ስለሆነ ፕሮቴስታንቱ ዓለም ላይ ያሉ የግል church የከፈቱት ሁሉ ለጥቅም ነው እየወጡ ያሉት ነው እያልክ ያለው ወይስ ፕሮቴስታንት ያለ ጥቅም አለመቆሟን በምን ልናውቅ እንችላለን? ይሄን ብትነግረን ትንሽ በጌታ እንደቆየ ሰው።
አዎ፣ conclude እያደረግከው ስለሆነ እሱን መጀመሪያ ማስተካከል አለብህ። ሁሉም የወጣው በዛ አይደለም። So ገንዘብ ፍለጋ የወጣ አለ። አዎ የወጣ አለ። ብር አነሰኝ ብሎ የወጣ አለ። አዎ፣ ግን ሁሉም አይደለም። At the same time እናንተም ጋር mention መደራረግ ስለሌለብን ነው። እናንተም ጋር እኛም ጋር መባባል ስለሌለብን ነው። So እዩ ጩፋን እኔ አላቅም፣ የራሱ መስመር ይኖረዋል። እኔ የማገለግለው ቤተክርስቲያን ሙሉ ወንጌል ነው። So ሙሉ ወንጌል ቤተክርስቲያን በገንዘብ አይደለም የወጣችው፣ መጽሐፍ ቅዱሳዊ መሰረት ይዛ በመንፈስ ቅዱስ አሰራር ነው የወጣችው። ስለዚህ ማለት ይዛ የጀመረችው እንቅስቃሴ እንደዛ ነው። So ሁሉንም generalize ማድረግ አትችልም። በግልም የወጡትን ደግሞ በህብረትም አንድ ላይ የወጡትን በገንዘብ አይደለም። እንደዛም አታስብ። እና ፕሮቴስታንት እየተጨናነቁ ጂንካ ውስጥ እኮ ክርስቲያን ጌታን ተቀብለው የሚኖሩ አሉ። ያለ ገንዘብ ያለ ምንም ነገር እየተሰደዱ እየሞቱ የሚኖሩ ሰዎች አሉ። So ፕሮቴስታንት በገንዘብ ነው የቆመችው የምትለውን ነገር እሱን ነገር አስተካክሎ፣ ትክክለኛ አስተሳሰብ አይደለም። So በግለሰብ mention ካደረግን በጣም ብዙ ቤተክርስቲያን ያለው የትኛው ገንዘብ ፈልጎ ይውጣ፣ የትኛው ገንዘብ ፈልጎ ይግባ፣ እኔ የማውቀው ነገር የለም። ግን አገልጋይ ገንዘብ የሚያንሰው ከሆነ ጠማማ የሆነና የማይሆን መስመር ውስጥ ሊገባ ይችላል። አዎ፣ ማንም ሰው ገንዘብ ፍለጋ፣ መጽሐፍ ቅዱስ ገንዘብ የክፋት ሁሉ ስር ነው ስለሚል ማለት ነው። ገንዘብ ፍለጋ ሊያበላሽ ይችላል። ይሄ ሰውዬ በገንዘብ እንዲፈተን ማድረግ አይገባትም ቤተክርስቲያን ብዬ የማምን ሰው ነኝ።
ስለዚህ generalize አታድርጋቸው ቤተክርስቲያኖቹ።
ታዲያ እስከ ዛሬ ድረስ በገንዘብ እጦት ካልሆነ ቤተክርስቲያን ጎን፣ አሁን እኔ ያለሁበት፣ አንተ ያለኸው ሐዋሳ ላይ ነው፣ ያለሁበት ደብረ ዘይት ላይ ከመሰረተ ክርስቶስ ጎን CJ church አለ። ከሲጄ ጎን እንደገና ምን ዓለም አቀፍ international church አለ። አንደኛው ደግሞ እንደዛው ጎኑ ላይ Open the Door ዓለም አቀፍ ቤተክርስቲያን የሚል አለ። እነዚህ ሁሉ ከ church ጎን የከፈቱት በገንዘብ እጦት ነው ማለት ነው። ስለዚህ ምድራዊ አገልግሎት ነው የሚያገለግሉት። እሱ
ስለሌሎቹ አላቅም፣ ስለሌሎቹ አላቅም፣ ስለሌሎቹ አላቅም።
ይቅርታ ግን አንዴ ይቅርታ
ተሙ
ተሙ፣ አሁን ከዋናው ላይ ወጥተሃል። አሁን I'm sorry ተሜ።
አሁን ምን አለ መሰለህ፣ አሁን እያለ ያለው እሱም ያለ ያለው አንዳንድ ሰዎች በገንዘብ ችግር
እስካሁን ድረስ ፓስተር አሌክስ ምን አወራሁኝ? ፓስተር አሌክስ ሀሳብ ነው የሰጠው።
ምን ፈልገህ?
ለ7:25።
ፓስተር ሀሳብ
ፓስተር አሌክስ ወይ ሀሳብ ስጡበት። እኔ ከአብዲ ጋር ነው እያወራ ያለሁት። እሱ ሀሳብ እንዲሰጠኝ ነው። የዝማሬው ባለቤት እሱ ስለሆነ።
ይኸውልህ ተሜ፣ አሁን አንተ ያስቀመጥከው ነገሮች normally ልክ አይደሉም። ምክንያቱም አንተ በሄድክበት ነገር
Normal መሰረተ ክርስቶስ አለች፣ በቪዲዮ ላሳይ እችላለሁ። ሲጄ ከጎን ከፍቷል። Open the Door ተከፍቷል። 50 50 ሜትር ርቀት ላይ እሱም ቢነግሩን በገንዘብ ምክንያት ነው ወይ ከ church የሚወጡት ነው? እሱን አስረዱ።
ተሜ ይኸውልህ፣ እኔ ልንገርህ፣ አሁን አንተ እንዳልከው እኔም ልናገር ብል ፈለቀልኝ፣ ታየኝ፣ ታቦት ተቀበረ፣ እዚህ ጋር ተነቀለ፣ ውሃ ፈለቀ፣ 40,000 የሚደረገው እናውቃለን በየቦታው።
የግል የከፈተ ካለ በል፣ የግል የከፈተ ካለ በል። ኦርቶዶክስ የግል አይደለችም። አንተ በል። እኔ አሁን እያወራሁኝ ያለሁት የግል church ላይ ነው እያወራ ያለሁት። መዝሙሩ ላይ እናውራበት።
እንደውም ከታች አንድ ሰው በጣም እየጻፈ ነበረ እኮ ከሳት መስሉ ርዕስ አድርጌ እገባለሁ።
ሲስዬ እባክህን አንድ ጊዜ አንዴ
ከቅዱሱ የሚል። አይ ቆይ ቆይ አንዴ አንዴ ቆይ። አይ በሁሉም side ወላችሁ criticize እና criticize ማድረግ ጥሩ ነው። እንደዚህ አይነት ነገሮች አሉ። አሁን ግን
መዝሙር አይደለም እሱ ሲሳይ፣ እኔ በድፍረት እነግርሃለሁ። ይነሳ ቅዱሱ ከጊዮርጊሱ የሚለው መዝሙር አይደለም። የአንድ ልጅ ከዘፈን ዓለም የወጣ ዘፋኝ የራሱ መዝሙር ያወጣ ለአባቶች የማይታዘዝ አባቶችን የማያከብር ነው። ስለዚህ ቤተክርስቲያን ዘማሪ ነህ ብላ እስካልሾመችው ድረስ እሱ ልጅ ዘማሪ አይደለም፣ ዘፋኝ ነው። ዘፈን ነው ያወጣው፣ አይመለከተንም። አባቶችን የሚያወግዝ ተከታይ የለም። ስለዚህ ራሱን የቻለ ዘፋኝ ነው እሱ፣ መዝሙር አይደለም። የፈለግከው ማለት ትችላለህ ሲሳይ። አሁን ግን እገሌ አብዬ የሐዋሳ ሙሉ ወንጌል ዘማሪ ነው፣ የአገልጋይ ቤተሰብ ልጅ ነው። ስለዚህ አገልጋይ ስለሆነ ነው እያወራ ሆሳና፣ thank you። እዛ የዛች የአገልጋይ ቤተሰብ ልጅ ነው። ያ ልጅ ዘፈን ነው የሚዘፍነው፣ ዘፈን አይደለም። አቢ ግን ዘፈን ነው የከፈተው። አብዬ እንደ መዝሙር ነው የዘመረው። እንደ መዝሙር መልስልን። ያው ይነሳ ቅዱሱ ከጊዮርጊሱ መዝሙር አይደለም። አባቶችን ተንቀሳቃሽ ብሎ የሚሰድብ ሰዳቢ ቤተክርስቲያንን አይወክልም። አታውቀውም ቤተክርስቲያን። አለቀ። አራት ነጥብ። እሱ ራሱን የቻለ እንደ እህተ ማርያም ሊነሳ የፈለገ ወንበዴና አጭበርባሪ ነው። ይሄንን ግን መመልስልህ አብዬ መልሱ መልስልህ መዝሙር ለሚለው ነገር።
ቆይ አቢ ከመመለሰ በፊት ቆይ ይኸውልህ አሁን ምን አለ መሰለህ አቢ አንደኛው መዝሙር መልእክት የምናስተላልፍበት ሚዲያ ነው አለ። መልእክት የምናስተላልፍበት ለምሳሌ ስለ ሰው ሊሆን ይችላል፣ ስለ ቤተክርስቲያን ሊሆን ይችላል፣ ስለ ነፍስ ሊሆን ይችላል። ይህንን በመጠቀም መልእክት የምናስተላልፍበት ሚዲያ means of media ነው፣ means of communication ነው አለ። አሁን እኛም ራሱ ይህንን ነገር እንደ መዝሙር አምነን ተቀብለነዋል። በግድ ይሄ ነገር መዝሙር አይደለም ማለት ማን ይህንን ስልጣን ሰጠ ነው? አንተም ይሄ ነገር መዝሙር አይደለም ማለት አሁን content ኡን አይደለም። እኛ አሁን የመዝሙር definition አስቀመጠ መዝሙር ነው አለ። ይሄን ነገር መዝሙር አይደለም የማለት ማን ነው ስልጣኑን የሰጠ ነው?
እኔ መብት አለኝ። አባቴን የማያከብር ሁሉ ላወግዘው እችላለሁ። ዘፋኝ ነው፣ ዘፈን ዘፋኝ ነው፣ ዘፈን የዘፈነው። እኔ ኦርቶዶክሳዊ ነኝ።
ደግሞ ሲጨመር ያለው ዘፈን ነው። በምን ምክንያት ነው ዘፈን ያልከው አንተ? ዘፈን ነው መዝሙር ነው?
ዘማሪ ነው እያልኩ እኔ ዘፈን ነው አላልኩም። ልጁ ዘማሪ ነው፣ የአገልጋይ ቤተሰብ ልጅ ነው፣ እማውቀው ልጅ ነው። በፕሮቴስታንት ቤት ተወልዶ ያደገ ልጅ ነው። በፕሮቴስታንት ቤት ተወልዶ አድጎ እኔ ዘፋኝን አልለውም።
መዝሙር የዘመረ፣ ዩኒቨርሲቲ ውስጥ ቁጭ ብሎ የተለያዩ ሀሳቦችን በጊታሩ የሚሰጥ ወንድም ነው። ስለዚህ ለፕሮቴስታንቶች ወንድም የሆነ ልጅ ነው። መዝሙር ነው ያወጣው። ያ መዝሙር ብዙዎቹ church የከፈቱት ምድራዊ አገልጋይ ስለሆኑ በገንዘብ ምክንያት ነው ወይ ነው ጥያቄ። እሱ መልስ።
አዎ፣ አንዳንዶቹ በገንዘብ ምክንያት ነው የከፈቱት አለ እኮ። አንዳንዶቹ church የሚከፍቱት ለገንዘብ ብለው ነው። ይሄ ደግሞ ሁላችንም
እዩ ጩፋንም ጨምሮ ሲጄንም ታምራትንም ጨምሮ ነው።
እሱን አልጠቀሰም እኮ፣ እከሌ እከሌ ብሎ አልጠቀሰም። አንዳንዶቹ ግን ለጥቅም ብለው church እንደሚከፍቱ።
አብዛኛው ከ senior church ኦች ነው የወጡት። ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከተለያየ ነው የወጡት። ከቃለ ሕይወት ነው የወጡት። እሱን መልስልኝ።
አንዳንዶቹ ለገንዘብ ብለው church ይከፍታሉ። አንዳንዶቹ ለገንዘብ ብለው የተለያየ ነገር ያደርጋሉ። እሱን እኮ ስላመነ እኮ ነው በዝማሬ ያስቀመጠው። ግን በጥቅሉ ሁሉም ለገንዘብ ብለው ይከፍታሉ አላለም። ለገንዘብ ብለው ሁሉም ይከፍታሉ አላለም። ይሄ ቀላል እኮ ነው። አንዳንዶቹ
አቤኒ ለምን አይመልስም ሲሳይ? ወይስ አንተን ልጠይቅ? አንተም እኔ አሁን ለምሳሌ ያክል ገንዘብ የኃጢአት ስር ነው ይላል መጽሐፍ ቅዱስ ሲናገር እና ስለ ገንዘብ ዘፈነ ነው ምለው እንጂ ስለ ጣዖት ዘፈነ ነው እንጂ ምለው እንጂ ወይም አዜመ ነው እንጂ ምለው ዘመረ አልልም። በአገልግሎት ሰበብ ዘፈንን ከጠራ ጣዖትን እንዳመለከ ነው ማውቀው እኔ።
ለምን?
ስለዚህ ደሞዝ ጨምሮ ገንዘብ የኃጢአት ስር ነው የሚለው መጽሐፍ ቅዱስ ሲናገር ገንዘብ የኃጢአት ስር ነው የሚለው። ገብቶሃል? የምታገለግለው ለገንዘብ አይደለም፣ ለገንዘብ አይደለም የምታገለግለው። መጽሐፍ ቅዱስ ሲናገር ገንዘብ የኃጢአት ስር ነው ነው የሚለው። ወይ ወይ ፓስተር አሌክስ።
እባክህ ተሜ አንዴ ይኸውልህ አሁን መጽሐፍ ገንዘብ የኃጢአት ስር ነው አይልም። ገንዘብን መውደድ ነው የሚለው። ገንዘብን መውደድ።
መልካም፣ ምንድን ነው የሚለው?
ገንዘብን መውደድ።
ጨርሰዋ። ጨርስ ጨርስ፣ ፓስተር መጋቢ ጨርስ።
የኃጢአት ስር ነው።
በጣም ጥሩ። መውደድ በመሀል ስለጨመርክ ስላስተካከልክልኝ አመሰግናለሁ ፓስተር። ስለ ገንዘብ ከተዘመረ የኃጢአት ስር ከሆነ የኃጢአት ስርን ማምለክ አይደለም፣ ጣዖት ማምለክ አይደለም ፓስተር።
አይደለም።
ለነበረን ጊዜ
ተመስገን ገንዘብ ያስፈልገዋል። የተመስገን ገንዘብ
አሌክስ አንዴ አቤኒ ማጠቃለያ እስቲ በዝማሬው ላይ ማጠቃለያ የምትሰጠው ነገር ካለ አቤኒ አንተ ማጠቃለያ እንስማ እስቲ። አቤኒ ይሰማል?
አዎ ቀጥል አቢ፣ ቀጥይ አቢ።
እገሌ እገሌ ይሰማል?
አዎ እኔ ይሰማኛል።
እሺ ማጠቃለያን already እዚህ ቤት ላይ ተነስቶ ስለነበር የመጨረሻ ማጠቃለያን ዝማሬ ላይ ያለ ማጠቃለያ ተናገር። መቀበል ያለመቀበል የራሳችን ግዴታ ነው። አንተ ግን አጠቃላይ እንደማጠቃለያ እዚህ ላሉ ሰዎች የምታስተላልፈው መልእክት አስተላልፍልንና በሰላም ቻው ተባብለን እንለያያለን።
እሺ፣ በመጀመሪያ እኔ ባለሁበት እንድንነጋገር ስለሆነ አመሰግናለሁኝ። ቤተክርስቲያን መጽሐፍ ቅዱስ የደፈረውን ሐሳብ እስከደፈረበት ልክ ድረስ በዝማሬ ማቅረብ በምትችለው መንገድ እንድታቀርብ የሚከለክላት ነገር አለ ብዬ አላስብም። ስለዚህ ይህንን ይዤ መጽሐፍ ቅዱስ የሚያበራየውን በሬ አፉን አትሰረው ብሎ ወርዶ ደግሞ ለሚሰራ ለሚያገለግል ደሞዙ ይገባዋል፣ ከወንጌል ራሱ ቀለብ ይገባዋል የሚል ቃል መጽሐፍ ቅዱሳችን ውስጥ አለ። ይዤ እንደ እግዚአብሔር ሰው እንደ መልእክተኛ መዝሙር ለሰው ለእግዚአብሔርና ለራስ ነው፣ አምልኮ ግን ለእግዚአብሔር ነው ብዬ መልእክትን ሰው ወደ እግዚአብሔር እንዲቀርብ ጤነኛ የሆነና መጽሐፍ ቅዱሳዊ መንገድ ይዞ እንዲቀጥል መዝሙር ለማቅረብ ሞክሬያለሁኝ። መዝሙሩ ሰው ይበልጣል ነው። ቤተክርስቲያን ውስጥ ያለ አገልጋይ ይበልጣል ነው። ኦርቶዶክስ ቤተክርስቲያን ውስጥም የትም ቦታ አገልጋይ እየተበደለ ቤተክርስቲያን ህንፃ ላይ ህንፃ ብትደርብ ማንም ጤነኛ የሆነ ሰው ደስተኛ አይሆንም። ስለዚህ በትክክለኛ መንገድ ለህንፃ ቦታ እንደሚሰጠው ሁሉ ቤተክርስቲያን ውስጥ ለሚያገለግሉ ካህናትና ቀሳውስትም ቦታ ሊሰጣቸው ይገባል። በመጽሐፍ ቅዱስ የምትመራ ቤተክርስቲያን ከሆነች። So የኔም ቤተክርስቲያን በመጽሐፍ ቅዱስ የምትመራ ስለሆነች መጽሐፍ ቅዱስን ይዤ challenge ማድረግ ስለነበረብኝ፣ አገልጋዮች ሲበደሉም ስላየሁኝ ይሄንን ይዤ ሐሳቤን አቅርቤያለሁኝ። መጽሐፍ ቅዱስ ስለደፈረው እኔም ደፍሬያለሁኝ። ስለዚህ generally ሐሳቡ ይሄ ነው።
እንዲሁ ዝም ብሎ ብዙ ሰው የደሞዝ ችግር ስላለበት ደሞዝ ይጨመር ሲባል ገና ደሞዝ የሚለውን ቃል ሲሰማ መጽሐፍ ቅዱስ ውስጥ ራሱ የለም ብሎ የሚከራከር ሰው አለ። ደሞዝ የሚለውን ቃል ሲሰማ የሚናደድ የሚደብረው ሰው አለ እና ደግሞ የራሱን የግሉን ሕይወት የሚያስብ ሰው አለ። ስለዚህ እኔ ግን አስቤ እየተናገርኩ ያለሁት መጽሐፍ ቅዱስ ላይ ደመወዝ የሚል ቃል አለ፣ ቀለብ የሚል ቃል አለ፣ ከወንጌል ደሞዙ ይገባዋል የሚል ቃል አለ። ስለዚህ እነዚህን ቃላት ይዤ ለመናገር ሞክሬያለሁኝ። የሚሰማኝ ካለ ሰማኝ ነው። መልእክቱ አብዛኛውን የፕሮቴስታንት ቤተክርስቲያኖችን ይመለከታል። For your surprise ግን ከኦርቶዶክስን ቤተክርስቲያን ይህንን ሐሳብ ልክ ነው ብለው የሚደግፉ አብረን ደግሞ የተስማማን ሰዎች አሉ። So ወደ ሌላ ሐሳብ ከሄድን አንዳንድ ስለምንባባል ምንም መዝሙር ውስጥ ያለውን ሐሳብ እንደ መዝሙሩ ተቀበሉት። ቤተክርስቲያን ገንዘብ ፈልገው የሚከፍቱ አሉ። ከቤተክርስቲያን ከእናት ከኦርቶዶክስ ቤተክርስቲያንም ወጥተው በገንዘብ intention የአዋቂ ቤቶች የሚከፍቱ ሰዎች እንዳሉ፣ የተበላሸ intention ያላቸው ሰዎች ወጥተው church ይከፍታሉ። የማያውቅ ህዝብ፣ መጽሐፍ ቅዱስን የማያውቅ ህዝብ ከነሱ ጋር አብሮ ያሳልፋል። እኔ ስለነሱ የማውቀው ነገር የለኝም። So ሐሳቤ ይሄ ነው። እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።
Thank you፣ አክብረን መተህ ገብተህ ሀሳብን ስላካፈልከን እኔ ከልቤ ልክ እንደ ቤቱ ባለቤት አመሰግናለሁ። ከኛ ጋር ለነበረ ቆይታ ከልብ አድርጌ አመሰግናለሁ። ከታችም ከላይም ያላችሁ ሁላችሁም ለነበረን መልካም ቆይታ ከልብ አድርጌ
Thank you አብዬ፣ thank you፣ አመሰግናለሁ ስለመጣ። ሀሳብ ድንገት መምህር ብርሃኑ ከጨረሰ እንትን ይላል። እኔ ግን እናት ቤተክርስቲያን ብለህ ለተናገርክበትም ከልብ አመሰግናለሁ። እጽፍልሃለሁ በውስጥ።
እሺ፣ thank you ብሬ፣ የምትጨምረው ነገር አለ እንደ ማጠቃለያ?
አይ፣ ምናልባት የኛ intention መዝሙሩን መተቸት አይደለም። በዚህ አጋጣሚ ባይዘ የመዝሙሩ ሀሳብ ምናልባት ብዙ አገልጋይ የሆነ ሰው ሀሳቡን መልእክቱን ሊቀበለው ይችላል። ምናልባት ግን ደሞዝ እስከ ድረስ ነው ለአገልግሎት የሚለው ነገር፣ አሁን አገልግሎት ለገንዘብ አይደለም፣ ገንዘብ ለአገልግሎት ያስፈልግ ይሆናል እንጂና ከዚህ አንጻር እንትኑ ሀሳቡን የመተቸት ሳይሆን ወይ ደግሞ የአንተን መልእክት የመተቸት ሳይሆን አንዳንዶች ልክ የሆነ መዝሙር ሲነሳ ሲሰማ ኦርቶዶክስ ጋር ጣዖት አምላኪዎች የሚል ሀሳብ ይላሉ። ይሄስ እንዴት ይታያል የሚል ሀሳብ ነው የተነሳውና መዝሙር በቀጥታ አምልኮ ብቻ አይደለም የሚለውን ነገር ለማሳየት ጭምር እንጂ የአንተን ሀሳብ ለመተቸት አይደለም ወንድማችን። እግዚአብሔር ይስጥልኝ። አመሰግናለሁ sis።
Thank you፣ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልን። መልካም ቅዳሜ። ምሳ ሰዓት ደርሷል። ወጥታችሁ በቃ ምሳችሁን ብሉ። ሁላችሁ እጅግ አድርገን እናመሰግናለን። Thank you ሁላችሁም።